Subscribe ልቦት ልቦት ጀዛከላህ ኸይር።
የተከበራችሁ አድማጮቻችን እስከ 6 ሰዓት ድረስ ከኛ ጋር ትሆናላችሁ። ዛሬ ከኡስታዝ አህመዲን ጀበል ጋር ቆይታ ይኖረናል። እንኳን ደህና መጣ።
ብስሚላህ ራህማን ራሂም። እንኳን ደህና ቆያችሁ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንኳን ደስ አለህ ብዬ ልጀምር ነው። ሶስተኛው ዙር ሙሌት በኢትዮጵያ ህዳሴ ግድብ እንግዲህ አላጣጣምነውም እስካሁን ድረስ፣ ግን የዚህ ሶስተኛው ዙር ሙሌት የተሰማህንም ነገር መግለጽ ይቻላል። በዚህ እንጀምር ብዬ ነው።
እኔ official የመንግስትን ስጠብቅ ነበር በተለያዩ source ኦች ስለተናገሩ። Naturally ያው እንደ መንግስት ባለፉት ሁለት ዙር ሙሌቶችን በ success እንደተጠናቀቀ ሁኔታ ስታይ ሶስተኛው ምንም እንኳን ምንም አይነት challenge ኦች ቢኖሩ ያው ተሳክቶ ይታያል የሚለው ላይ ከፍተኛ expectation ነበረኝ። እንደ ሀገር ስታየው ከ10 ዓመት በላይ የቆየ የብዙ ዘመናት ጥያቄና ፍላጎት የነበረ፣ የህብረተሰቡን ችግር ይቀርፋል ተብሎ እያንዳንዱ ዜጋ በሚችለው ሁሉ contribute ያደረገበት ትልቅ mega project ላይ ከ challenge ኦች ሁሉ ጋራ መንግስት locally ም internationally ም ብዙ አጣብቂኝ ውስጥ ሆኖ የተጀመረን ነገር እጅ ለመጠምዘዝ ምንም ያህል ሙከራ ቢኖርም ማሳካት በራሱ ቀላል አይደለም እና እንደ ትልቅ ስኬት፣ እንደ አዎንታዊ ነገር፣ እንደ አንድ ምዕራፍ ነው። በተለይ እንደራደርበት፣ ያለኛ ፍቃድ ውጭ ማውራት አትችሉም የሚባሉ ማስፈራሪያው ዛቻም የተለያዩ አካላትም እንደነበረበት ሀገር ትልቅ ስኬት ነው ብዬ ነው የምወስደው።
ይህንን እንኳን ደስ አለ ብዬ ከጀመርኩ በኋላ ግን አህመዲን ጀበል እኮ የግብጽ ተላላኪ ነው ይላሉ። ለዚህ ምላሽ አለ?
ብስሚላህ ጥሩ ኢንሻአላህ። እንግዲህ በእስልምና ታሪክ ውስጥ ቆም ብለህ ካየህ ያው ግብጽና ኢትዮጵያ በአንድም ይሁን በሌላ አቅጣጫ የሚያገናኛቸው ነገሮች አሉ። ከእስልምና በፊት ከክርስትና ጋር ረጅም ዘመናት የቆየ፣ የመጀመሪያው የኢትዮጵያዊ ጳጳስ ከአባ ፍሬምናጦስ አንስቶ እስከ አፄ ኃይለ ሥላሴ ድረስ የነበሩ ጳጳሳት በጠቅላላ ማለት ይቻላል ያው በነበረው ሃይማኖታዊ ትስስር የክርስትና ጳጳሶች ግብጾች ናቸው። ይሄ አንድ ትስስር ነው። አፍሪካ ሀገር በመሆናችን በሌሎች በሌሎች መልኩ ይተሳሰራል። እንደ እስላም ደግሞ ስትመጣ እኛ እስልምናን ከግብጾች አልወሰድንም። እስልምናን ለግብጾች ያደረሰው አምር ቢኑል አስ በእኛ በኢትዮጵያውያን በነጃሺ እጅ የሰለመ ሰው ነው። ነጃሺ በጣም surprise ከሚያደርጉ personality ዎች መሀል ነቢዩ ሰለላሁ ዐለይሂ ወሰለም ስላላገኘ ታቢዕይ ተደርጎ ይወሰዳል። ሰሃባን ስላየ ታቢዕይ ሆኖ ግን ሰሃባን አሰለመ አምር ብኑል አስን። አምር ብኑል አስ ደግሞ ነቢዩን ሄደው ስላገኘ ከሰለመ በኋላም ብቻ ሳይሆን በኋላ ለግብጾች እስልምናን ይዞ የሄደው ከኛ ከኢትዮጵያ የወሰደው ሰው ነው። በአንድም ይሁን በሌላ አቅጣጫ ኢትዮጵያ ውስጥ ያለ ኢስላም ይሁን አጠቃላይ እስልምና በታሪክም በይዘትም በሁሉም ነገር እኛ ታላቆች እንጂ ከነሱ የምንወስደው ምንም ነገር የለም። እንደ personality አህመዲን ጀበልን ደግሞ ከወሰድክ አህመዲን ግብጽም አልተማረም፣ ግብጽም ሄዶ አያውቅም። ከግብፃውያን ጋር ምንም ያገናኘው ነገር የለም። አንዳንድ ጊዜ ያው ተራ አሉባልታዎች የሚነሱበት ሁኔታ አለ። እነዚህን አሉባልታዎች ያው ሰዎች ለምን አነሱ ብለህ ደግሞ አትልም። ምክንያቱም intentionally እንዲህ አይነት ነገሮችን fabricate አድርገው አንተን በሆነ mechanism በጥርጣሬ እንድትታይ ወይ አፍህን እንድትዘጋ ለማድረግ የሚሰሩ ብዙ አካላት ስላሉ ማለታቸው ለእኔ ብዙም እንትን አይደለም። ግን እንደው አንዲት ቀጭን መስመር የሆነች ነገር እንኳን ቢያመጡና እኔንም ቢያሳፍሩኝ እንደው እውነቱንም ደግሞ ሰው እንዲያውቅ ቢያደርጉ እውነት ከሆነ ማለት ነው። እና እንዲህ አይነት ያው የመንደር ነገሮች ቢሆኑ ያው እንደ ሚዲያ ደግሞ ትልቅ ሚዲያ ላይ ስላነሳሁ ነው የመለስኩት እንጂ ተርታ ዝም ብሎ ያው የሚነሱ ተራ አሉባልታዎች ላይ
ለምንድን ነው ይህንን ያነሳሁት መሰለህ? አንዳንድ ጊዜ ውሸት ሲደጋገም እውነት ይሆናል። አህመዲን ጀበል በኢትዮጵያ ሙስሊሞች ታሪክ ውስጥ ሰፋ ያለ ታሪክ አለው፣ ሰፋ ያለ እጅ አለው፣ እጀ ረጅም ነው ይባላል። ከዚህ አንጻር ብዙዎቹ በተለይ ቀደም ሲል በነበረው background እናንተ ከመታሰራችሁም በፊት ከታሰራችሁም በኋላ ሲነሳ የነበረው ከዚህ ከሽብር ቡድን ጋር ግንኙነት እንዳላችሁ፣ እንደገና ደግሞ ኢትዮጵያ ውስጥ አክራሪነትን ለመስበክ ከሚታትሩ፣ ቀን ከሌት ከሚለፉ፣ ከሚታገሉ ሰዎች መካከል አንዱ እና እጀረጅሙ አህመዲን ጀበል ነው ብለው ያነሳሉ። That's why ይህን ጥያቄ ያነሳውልህ።
እሺ፣ እንግዲህ አላህ አሁንም እጄን በደንብ ያርዝምልኝ፣ እነሱ እንዳሰቡት ማለት ነው። እጀ ረጅም ከሆንኩኝም አላህ በደንብ ያርዝምልኝ። ግን እዚህ ጋር ማነሳው እኔ አህመዲን ጀበል ሳይወለድ ወደኋላ ሄደህ 100 ዓመት ወደኋላ ብትሄድ ለሙስሊሞች ይሰጡ የነበሩ የሚዲያ frame ኦችና አፍ ማዘጊያ or ማሸማቀቂያ አጀንዳዎችን ከብሔራዊ ደህንነት ሪፖርት አንስቶ አፄ ኃይለሥላሴ ዘመን including ደርግ ለመጀመሪያ ጊዜ በኢትዮጵያ ታሪክ official መውሊድ ሲከበር አንዋር መስጊድ ይህን ያደረጉ ሰዎችም ከግብጽ ጋር relation አላቸው፣ እስላማዊ መንግስት ሊመሰርቱ ነው ተብሎ ነው ውንጀላ የተደረገባቸው።
አስታውሳለሁ።
1942 ላይ በጊዜው ያው ኢትዮጵያውያን ሙስሊሞች ፓስፖርት የማግኘት እንደ ዜጋ የመታየት ሁኔታ የለም። በዚህ ሁኔታ ሰዎች በስደት ወደ ሱዳን ወጥተው ከሱዳን ግብጽ ሄደው የትምህርት እድልን ለማግኘት አዝሃር ዩኒቨርሲቲ ይገቡ ነበር። በዚህ ዘመን እንደ ድሮ ባይሆንም፣ ምክንያቱም access ኡ ስላለ ብዙም ግብጽ ሄደው የመማሩ ሁኔታ ጥቂት ሰዎች ካልሆኑ እንደ ድሮ የለም። ድሮ ግን ባለው መስመር ዝግ ስለሆነ በሩ ግብጾችን በተለይ ጀማል አብዱልናስር አፍሪካን Pan Africanism ኡና አረብ እንትን ይዞ የራሱን ፕሮግራም ስለነበረው በሩን ክፍት በማድረግ የተለያዩ አካላትን ለመሰብሰብ ይሞክር ነበር እና በዛን ሰዓት ላይ ኢትዮጵያውያን ግብጽ ሄደው ትምህርት ተምረዋል። በኋላ ላይም እዛ አሌክሳንድሪያ ይማሩ ለነበሩ ኢትዮጵያውያን ክርስቲያኖች መንግስት የሚሰጠው የፋይናንስ እና የ documentation ፓስፖርት ወዘተ ለእኛም ይሰጥልን ብለው ተሰብስበው ኢትዮጵያ ኤምባሲ ጥያቄ ሄዱ፣ ግብጽ ማለት ነው። በዛ በሄዱበት ሰዓት ላይ ግብጽ ነው ያሉት፣ ኤምባሲውም ግብጽ ነው፣ ክርስቲያኖቹም ግብጽ ናቸው፣ ሙስሊሞቹም ግብጽ ነው ያሉት፣ ሁሉ ተማሪዎች ሆነው ማለት ነው። የኛው በዚህ በኩል ያሉት ክርስትና፣ በዛ በኩል ያሉት እስልምና ሊማሩ ማለት ነው። እና የኤምባሲው ጉዳይ አስፈጻሚ 10 ቀን ስጡኝ ብሎ ጠብቋቸውና ንጉሱን ሲጠይቁ አትስጧቸው ተባለ። በኋላ ላይ በዛን ሰዓት ላይ ያው ፖሊስ ልከው ሲሰበሰቡ አሳሰሯቸው። እና አንድ የማልረሳው አላህ ይርሐማቸውና ሐጂ በሺር ዳውድ ያነሱት ክስተት ነው እዚህ ጋር ማንሳት የፈለግኩት። ሐጂ በሺር ዳውድ በጊዜው ምንድን ነው ያነሱት? ወንጀለኛ ነህ አይደለህም የሚል ያው ኤምባሲ ስለጠየቀ ፖሊስ ይዞሃል፣ በኤምባሲ ጥያቄ ምርመራ እየተደረገ ነው። የሄዱት የኢትዮጵያ ኤምባሲ ነው። የጠየቁት የሀገራቸውን መንግስት ነው። የጠየቁት ፓስፖርት እና ለሌላው የሚደረገው ለኛ ይደረግልን ጥያቄ ነው። በኋላ ላይ ሌላ ዓላማ አላቸው እነዚህ፣ ሌላ mission አላቸው ተብለው ነው እንግዲህ ይሄ ነገር የመጣው ማለት ነው። እና በዛን ሰዓት ላይ ፖሊስ ወንጀለኛ ነህ አይደለም እያለ እያንዳንዱን ቃል ሲቀበል ሀጂ በሽር ዳውድ አዎ ወንጀለኛ ነኝ አሉ። እና ደነገጡ ፖሊሶቹ። ምክንያቱም ሁሉም ሰው ንጹህ ነኝ እያለ ሲናገር ምንድን ነው ወንጀልህ ተብለው ሲጠየቁ በጊዜው የነበረው መንግስት የአፄ ኃይለሥላሴ መንግስት ግፈኛና ለሙስሊም ዜጎቹ ፓስፖርት ደረጃ የከለከለ መሆኑን እያወቅኩ ነው የምንኩ መብት ለመጠየቅ ኤምባሲ መሄድ ይሄ ነው ወንጀል ያሉ። አሁን እኚህ ሰውዬ ስለ ራሳቸው የሚናገሩት መጽሐፍ ጽፏል፣ የህይወት እርምጃ ብለው። አፄ ኃይለ ሥላሴ መንግስት ደግሞ የደህንነት ሪፖርቶችን ስናይ የግብጽ ተላላኪ ምናምን ይላቸዋል። አሁን አንተን ሊወነጅል የፈለገ አካል በአንድም ይሁን በሌላ አቅጣጫ ያንተን ጥሩ ነገር ተናግሮ ሊወነጅል አይችልም። አንተን ማጠልሸት፣ ተቀባይነትን ማሳጣት፣ ጥርጣሬ በአንተ ጉዳይ እንዲፈጠር ለማድረግ የሚችለውንም ነገር ቀጣጥሎም dot ኦቹን አገናኝቶም ፈጥሮም ምንም አድርጎ ከወነጀለ በኋላ ነው ያንተ ተቀባይነት ላይ ጥያቄ ምልክት፣ መጠራጠር or በስጋት እንድታይ ካደረገ በኋላ ከዛ በኋላ ቀላል ይሆናል ማለት ነው። አንተ ግን ጥሩ ሰው ነው፣ ለመብት ነው የምትታገለው። እንዲህ አንተ የምታደርገውን real ነገርን ተናግሮ አንተን win ማድረግ አይቻልም። ከዚህ የተነሳ እንዲህ አይነት ነገሮችን የሚያነሱ ሚዲያዎች ምናልባት እንግዲህ እቺ ነገር ለታሪክ ትቀመጥና ከ100 ዓመት በኋላም የሚመጣ ሙስሊም እቺ ውንጀላ ትቀጥላለች አትቀጥልም መታየት አለ። ምክንያቱም እስከ ዛሬ ያለ ነው። የግብጽ ተላላኪ፣ የአረብ ተላላኪ እንትና ጋር ምናምን every ሙስሊም ማለት ነው። ይሄ አይነት approach ኡና እውነቱን ካየን ታሪኩንም ካየን እኛ በአንድም ይሁን በሌላ አቅጣጫ በእስልምናን በመቀበልም እንኳን ግብጽ አይደለም ሁሉም አረብ ሀገራት including መዲና ነቢዩ ሰለላሁ ዐለይሂ ወሰለም የኖሩበትና የተቀበሩበትን ከተማ ጨምሮ ከመካ ቀጥሎ ቀጥታ እስልምናን በመቀበል የመጀመሪያው የውጭ ሀገር ኢትዮጵያ ነች። እንዲህ ባለበት ሁኔታ ሌሎች አረቦች በጠቅላላ ብትወስዳቸው በሙስሊም population ብዛት ባላቸው ታሪክ ብዛት፣ ባላቸው contribution እና ባደረጉት ነገር ብዛት፣ even ዲኑን በመተግበር ሃይማኖተኝነት እኔ ሳየው የተለያዩ ሀገሮችን ሄጄ ለማየት ሞክሬያለሁ፣ በሚዲያ እከታተላለሁ። ልብ ብለን ስላላየን እንጂ ሃይማኖተኝነቱም ቢሆን ከሳውዲ አረቢያም ጀምሮ የኢትዮጵያው ይበልጣል የሚል እምነት ነው ያለኝ። ስለዚህ ውንጀላዎቹ ተርታ ነገር ስለሆኑ ብዙም ያው ዝም ብዬ ነው ማልፋቸው።
ጥሩ። ያንተ መገለጫ የትኛው ነው? የታሪክ ተመራማሪ፣ ነጋዴ፣ የሃይማኖት መምህር፣ የትኛው ይገልጽሃል አንተ?
እኔ ሁሉም ውስጥ አለሁኝ። አሁን ችግሩ ነጋዴም ነኝ። የተወሰኑ ሰዎች ጋራ ያው መኖር ስላለብህ ቢዝነስ ትሰራለህ። ከዛም አልፎ ታሪክም ላይ እጽፋለሁ። በሃይማኖት ጉዳይም ላይ በሚችለው ያህል ምርምር በማድረግ አንዳንድ ነገር contribute ለማድረግ ሞክራለሁ። ታሪክም ላይ ሁለት መጽሐፍ ጽፌያለሁ። ወደፊትም አላህ ካለ እጽፋለሁ። በሙስሊሞች መብት ጉዳይም ቢሆን ፊት ለፊት አለሁኝ። ሰዎች የትኛው ይጎላባቸዋል የሚለው አንጻር አንዳንዶቹ የታሪክ ይላሉ፣ አንዳንዶቹ ኡስታዝ ይላሉ፣ አንዳንዶቹ በሁሉም ይጠራሉና በተመቻቸው ይጥሩኝ። እኔ ክፍተት ባለበት ቦታ፣ ጉድለት ባለበት ቦታ contribute ለማድረግ የሚሞክር አንድ አህመዲን ጀበል የሚባል ሰው በዛ መልኩ ልወሰድ ይችላል።
ሁሉም ይመቻል። ለምን ይፈሩሃል ሰዎች? አህመዲን ጀበል በጣም ከመጡልኝ ጥያቄዎች መካከል ነው ማለት ነው። ለምንድን ነው የሚፈራው አህመዲን ጀበል? አንዳንዶቹ ያነሱት ምሳሌ አህመዲን ጀበል የገባበት ነገር አይበርድም፣ በጣም እሳት ለሱ የተፈጠረ ይመስላል። እና ምንድን ነው ለምንድን ነው የሚፈሩት አህመዲን ጀበልን ብለው ጥያቄ ያነሳል።
ለምን እንደሚፈሩ ያው የፈሩ ሰዎች ናቸው መጠየቅ የነበረባቸው።
አይ የሚያስፈራ ነገር አለ ወይ አንተ አሁን እንደዚህ ወይስ በውስጥ ታስፈራራለህ?
እንግዲህ እንደ ሂደት ካየህ always አንተ ያስከው ጉዳይ ምንድን ነው? ለምሳሌ እኔ ታሪክ ጽፌያለሁ። ታሪክ ስጽፍ ያለፉ ነገሮች ትክክል አይደሉም ብዬ የማምናቸውን ክፍተት ያለባቸውን ነገሮች በማንሳት ሌላኛውን ገጽታ ለማሳየት ሙከራ አድርጌያለሁ። በዚህ ሂደት ውስጥ መጽሐፉን ያነበበ ሰው የኢትዮጵያ ሙስሊሞች ከ615 ከ1700 የሚለውን ጭቆናና የትግል ታሪክ መጽሐፍን ያነበበ ሰው ቀድሞ ታሪክን የተናገረ፣ frame ኡን ያበጀ፣ mainstream ታሪክ ሆኖ በመንግስትና በትምህርት ቤትም በሁሉም በሰው ትውስታ ውስጥ ያለውን አቅጣጫ ያስቀመጠ አካል ይሄን frame በማድረጉና ይሄን በማስቀመጡ አንድም የሱ narration፣ የሱ ትርክት የህዝቡ ትርክት ሆኖ በዛ ትርክት መሰረት ሌሎችንም ይሁን ራሳቸውንም ይሁን ሀገራቸውንም በዛ ቅኝት የሚያዩ የህብረተሰብ ክፍሎች ተፈጥሯል። ያ ቅኝት መፈጠሩ ብቻ እዛ ቅኝትና እምነት ላይ፣ አስተሳሰብ ላይ build የተደረገ political ጥቅም አለ። Build የተደረገ አቋም፣ ideology፣ ማንነት፣ በርካታ ነገሮች አሉ። እነሱ የቆሙበትን check ካደረክ ታሪክ ብቻ አይደለም ጉዳዩ። የያዙት ideology check ይደረጋል። ያገኙት political ጥቅም check አብሮ ይደረጋል። መሰል ብዙ ነገሮችን የሚያናጋ ነው። ከመጽሐፉ ጋር ተያይዞ ቅሬታ ያላቸው አንድም ሰው ቢጽፍ በጣም ደስ ይለኛል። ማለት ይሄን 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 ተሳስተሃል ብለው እንደው አሉ የሚባሉ ምሁራኖች ጽፈው እኔም ብታረምና ትክክለኛ ብለው በማስረጃ የሚያመጡትን ነገር እውነት የተሳስቼ ከሆነ ብማርበት ለእኔም ደስ ይለኛል። ምክንያቱም እኔ ልክ ነኝ ብዬ የተሳሳተ ነገር ይዤ ከሆነ መታረሙ ለእኔም ጭምር ነው የሚጠቅም። ከዛም አልፎ በ comparative religion area ጽሁፍ ጽፌያለሁ። በተለያዩ በሙስሊሞች ጉዳይ ላይ ሌሎች አካላት በሚያነሷቸው የተለያዩ ትችቶችም plus የተሳሳቱ frame ኦችም ይሁን የሚዲያ ቅኝቶችም narrative ም ምንም ላይ ያለሁበት ትክክል አይደለም ብዬ ለማስተካከል ፊት ለፊት እናገራለሁ። ፊት ለፊት ለመጻፍ እሞክራለሁ። የምችለውን contribute አደርጋለሁ። እንዲህ አይነት ነገር ሲመጣ plus ደግሞ መጽሐፍ መናገር ብቻ አይደለም፣ አንተ የጻፍከውን አንተ የተናገርከውን እውነት ነው ብለው የሚከተልና የሚቀበል ሰው ካለ power አለህ ማለት ነው። Power concept ምንድን ነው ብለህ ስታይ በሌሎች ሰዎች እምነት፣ አስተሳሰብ፣ አቋምና ባህሪ ላይ ተጽዕኖ ማሳደር መቻል ማለት ነው። አንተ በሌሎች ላይ፣ እምነታቸው ላይ፣ አቋማቸው ላይ፣ ማንነታቸው ላይ፣ ድርጊታቸው ላይ፣ ባህሪያቸው ላይ ተጽዕኖ አሳደርክ ማለት power አለህ ማለት ነው። ያንተ power ደግሞ አድማሱ ምን ያህል ይሰፋል። በአንድ መስጊድ ተቀባይነት ያለው ሰው፣ በአንድ ከተማ ተቀባይነት ያለው፣ በሀገር ደረጃ ተቀባይነት ያለው፣ በዓለም ደረጃ ተቀባይነት ያለው፣ የተቀባይነቱ አድማሱ የት ድረስ ነው የሚለው ነገር መንግስትም ሁን መንግስትም አትሁን እንዲህ አይነት power፣ soft power ም ይሁን hard power ም ይኑር፣ smart power ም ይሁን የትኛውንም ይኑር፣ influence በሰፋ ቁጥር ያንተ influence የሆነ ጥቅም የሚያሳጣቸው ሰዎች Automatically target ያደርጉሃል፣ ጠላት አድርገዋል፣ ይፈሩሃል። ይሄ ነው ብዬ ነው የምወስደው።
ጥሩ። የተከበራችሁ አድማጮች፣ ከይመለከተኛል ኢትዮጵያ ጋር ናቸው። ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ እንነጋገር። አህመዲን ጀበልን የጋበዝንበት ዋነኛ ምክንያት በወቅታዊ የሀገራችን ጉዳይ እንዲሁም ደግሞ ባለፉት ተከታታይ ፕሮግራሞች ስለ እስልምና ጠቅላይ ምክር ቤት፣ ስለ መጅሊስ የሚመለከታቸውን አካላት እዚህ አምጥተን ማነጋገራችን ይታወሳል። ከዚሁ ጋር በተያያዘ ደግሞ የሀገራችን አጠቃላይ ተጨባጭ ሁኔታ ምን ይመስላል የሚለውንም ነገር በደንብ አድርገን ለማየት እንዲመቸን ነው። ከእሱ ጋር personal የሆኑ ነገሮችን ብዙ ጥያቄዎችን አላበዛም። እንዲሁ ዳሰስ ያለ አህመዲን ጀበል ማን ነው፣ የሚነሱ ጥያቄዎችን እንዴት ይሰጣል፣ ምላሾቹ ምን ይመስላሉ የሚሉ ሀሳቦችን ለማንሳት ነው። በዋናነት እንግዲህ 17 ኮሚቴ 5 ዓመት በላይ በእስር አሳልፋችኋል። ከተመለሳችሁ በኋላ በዛን ወቅት ሲያገለግላችሁ የነበረ፣ እናንተም ስትጠቀሙበት የነበረ tools ነበረ። አንደኛው tools የድምጻችን ይሰማ ጥያቄ ነበር። ድምጻችን ይሰማ የሚል movement ነበር። በዛ movement ውስጥ በነገራችን ላይ ድምጻችን ይሰማ የት ገባ? ምክንያቱም በጣም በርካታ ሰዎች በዚህ በድምጻችን ይሰማ ወቅት ላይ ብዙ ንብረት ያጡ፣ የተገረፉ፣ የተኮላሹ፣ በጣም ብዙ collapse ያደረጉ ሰዎች ነበሩና በዛ መካከል የተወሰኑ ሰዎች ናቸው አሁን ፊት ለፊት ላይ የምናያቸው ሰዎችና ድምጻችን ይሰማ የት ገባ?
ድምጻችን ይሰማ ፌስቡኩን እያልክ ከሆነ አለ።
ፌስቡኩን አይደለም።
ገብቶኛል። ግን አጠቃላይ እንቅስቃሴውን ካየ ድምጻችን ይሰማን የወለደው የነበረ ችግር፣ የኢህአዴግ መንግስት የተከተለው ፖሊሲና ሲያራምደው የነበረ የተሳሳተ አቅጣጫ፣ ያንን የተሳሳተ አቅጣጫ ነው በሚል ተቃውሞ ገጥሞ የዛ ተቃውሞ መነሻ አቅጣጫ ሆኖ ያንን የተቃውሞ ሂደቱን እንደ media outlet ሆኖ ሲያስተጋባም ሲመራም ሲያዝም ከዛም አልፎ የተለያዩ ነገሮች ሲደረጉበት የነበረውና ዋና logo ውም slogan ተደርጎም ሲያዝ የነበረውም በጠቅላላ ከድምጻችን ይሰማ በሚለው frame ውስጥ ነው ያለ። ድምጻችን ይሰማ የተነሳበት የራሱ ዓላማዎች ነበሩት። ይሄ ዓላማውም ለህብረተሰቡም clear በሆነ መንገድ እኛ ከመታሰራችንም በፊት፣ ከታሰርን በኋላ፣ ከተፈታንም በኋላ ስናነሳቸው የነበሩ የህብረተሰቡ ጥያቄዎች ናቸው። በጊዜው እንደሚታወቀው መንግስት ያነሳቸው አንደኛ የአህባሽ የሚባለው አስተሳሰብን ከሊባኖስ ሀገር በነበረው መንግስት ስፖንሰር በማድረግ ማምጣት ብቻ ሳይሆን የተለያዩ የመንግስት ዩኒቨርሲቲዎችን፣ የመንግስት ተቋማትን including ዩኒቨርሲቲዎቹ 10 የመንግስት ዩኒቨርሲቲ፣ የትምህርት ተቋማት፣ ሌሎች ሌሎችን አልፎ የፖሊስ ሰንዳፋ ፖሊስ ኮሌጅን ጨምሮ በርካታ ተቋማትን የነበረው መንግስት በራሱ በጀት ይህን አስተሳሰብ ለማስፋፋት ሲሞክር ማንኛውም ኢማም የሚሆን፣ ማንኛውም ሙአዚን የሚሆን የሚያቀራ ሰው እኔ በመረጥኩትና ባመጣሁት፣ ያው ከመጅሊስ ጀርባ ሆኖ ማለት ነው፣ ባመጣሁት ነገር ያልተከተለ፣ ያልተጠመቀ፣ ይህን ያልተቀበለ በሚል ጫና የመፍጠር ነበር እና መንግስት በሃይማኖት ውስጥ እጁን አስገብቶ አንዱን ይህን ተከተል ያኛውን መከተል የለብህም የሚል አካሄድ ትክክል አይደለም፣ ይሄ ይቆም የሚል ነው አንደኛው። ሁለተኛ መንግስት ለሱ ፕሮግራም የሚመቹ ሰዎችን ወደ መጅሊስ የማምጣት ሂደቶች በተደጋጋሚ የተከናወነበት ነበር እና በዛን ሰዓትም እንደ tools የተጠቀማቸው የመጅሊስ ሰዎችን መንግስት ያመጣቸው ናቸው። ስለዚህ ማህበረሰቡ ይሄ ሁሉ ችግር እየመጣብኝ ያለው የራሴ የምላቸው መሪዎችን እኔ መምረጥ ስላልቻልኩ ነው። ስለዚህ መሪዎችን የመምረጥ መብቴ ሊከበር ይገባል የሚል ፊት ለፊት ጥያቄ ነው የተነሳው። ከዛ ቀጥሎ ያለው አወሊያ ተቋም ላይ ይህን ፕሮጀክት ለማስፈጸም በመጡበት ሰዓት ላይ የወሰዷቸው እርምጃዎች፣ የሄዱባቸው መንገዶች ተቋሙን የማፈራረስና የማዳከም ሂደቶች ነበሩና አወሊያ ተቋም ራሱን የቻለ ገለልተኛ ቦርድ ይመራ የሚል ጥያቄ የተነሳ፣ መጨረሻ እኛ ስንታሰር ደግሞ ጥያቄው የታሰሩት ኮሚቴዎቻችን ይፈቱ በሚል አራት ሆነው ቀጥሏል። እነዚህም በማስተጋባት ደረጃ፣ በመምራት ደረጃ፣ አቅጣጫ በመስጠት ደረጃ ድምጻችን ይሰማ ታውቆበታል፣ ሄዶበታል። የሰላማዊ የመብት ትግልን ለኢትዮጵያ በማስተዋወቅ ደረጃ ብዙ የህብረተሰብ ክፍሎችን በማሳተፍ በአንድ ጁምዓ ሰላት ከ40ና 50 በላይ መስጊዶችን same time በማሳተፍ የሄደ እንቅስቃሴ ነው። በዚህ እንቅስቃሴ ውስጥ ቢያንስ ቢያንስ ከ20 ሺህ ሰዎች በላይ ታስረውበታል። ሰዓታትም ጨምሮ እስከ ወራትም ረጅም የታሰርነው እኛ 5 ዓመት ከ7 ወር እስከ ታሰርነው ድረስ ብዙ ሰዎች ብዙ ዋጋ ከፍለውበታል። ብዙ ሰዎች ቆስለውበታል። ብዙ ሰዎች ሀገር ተሰደውበታል። ህይወታቸውን ያጡበትም አሉ። እንዳልከው የተኮላሹም ብዙ ነገር የደረሰባቸው አሉ።
እነዚህ ሰዎች እንግዲህ የተነሳው ጥያቄ የኔ ነው፣ እኛ ኮሚቴዎችንም የመረጥነውም እኛ ነን፣ ጥያቄውም የኔ ነው በሚል መንግስት በጂሃዳዊ ሀረካት በሚል documentary ፊልም ሰርቶ ከዛም በመንግስታዊ ሁሉም ሚዲያዎች የማጠልሸት፣ ስም የማጥፋት ፕሮፓጋንዳን በከፍተኛ ደረጃም ሰርቶ በየቀበሌና በየክፍለ ከተማ ለማሳመን ብዙም ሞክሮ ነው ጥያቄዎቹ የኔ ጥያቄዎች ናቸው መልሱ በሚል ፊት ለፊት ተጋፍቷል። የነበረው መንግስት በመከፋፈል፣ በማባበል፣ በገንዘብ በመግዛት በሁሉም መንገዶች ሙከራ አድርጎ መጨረሻ ላይ የቀረው አማራጭ በኃይል crush ማድረግ ነው፣ በኃይል መቆጣጠር ነው። ወደ ኃይል እርምጃ always የሚኬደው ከኃይል በመለስ ያሉ ቀላል የሆኑ ወይንም አዋጭ ተብለው የሚታሰቡ መንገዶች ሁሉ ካርዶች አልሰራ ሲሉ ነው ወደ ኃይል የሚኬደው። በዛ ደረጃ ዋጋ ተከፍሎበታል። የዛ እንቅስቃሴ ዋና ዓላማ ቅድም የጠቀስኩን አራት ነገሮች፣ መጀመሪያ ሶስት በኋላ አራት የሆነውን መተግበር ነው። ያን ጋር ተያይዞ እኛ ከእስር ቤት ከተፈታንበት፣ እኔ ለምሳሌ መጋቢት 7 ቀን 2010 ነው ከእስር ቤት የወጣሁት። ከዛ ሰዓት ጀምሮ እንደ መፍትሄ አፈላላጊ ኮሚቴ በዚህ ጉዳይ ላይ ቀድሞ የተፈቱ ወንድሞችም ጋር ይሁን ይሄ ነገር የት ደረሰ፣ ምን መደረግ አለበት የሚል እንቅስቃሴዎች ነበሩ። መጨረሻ ላይ እንደምታስታውሰውም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ሰኔ 26 2010 ላይ የመፍትሄ አፈላላጊ ኮሚቴንና መንግስት 2005 በፌዴራል ጉዳይና በብሔራዊ ደህንነት አማካኝነት ተደረገ በተባለው ምርጫ ወደ መጅሊስ የመጡ ሰዎች ጋር በጋራ ችግሩን ለመፍታት ሪፎርም ተቋሙ ላይ የህብረተሰቡን ጥያቄ መመለስ እንዲቻል በሚል በተደረገው አቅጣጫ የጋራ ኮሚቴ ተዋቅሮ ያ ኮሚቴ ደግሞ የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ በሚል 9 አባላት በነበሩበት እኔም እዛ ኮሚቴ ውስጥ የነበርኩበት ሂደት ነው። ያ ኮሚቴም ለ11 ወራት ስራ ሲሰራ ቆይቶ መጨረሻ ላይ ሶስት ዶክመንቶች በማዘጋጀት መጅሊስ በ NGO መልክ ሳይሆን በዘላቂ ማህበረሰቡን በሚወክል ደረጃ እንዲቋቋም ማድረግ እንዲቻል በአዋጅ መቋቋም አለበት እንደ አቻ ሌሎች ሃይማኖት ተቋማት የሚል ጥያቄ ነበረ። ከዛ አልፎ ደግሞ መጅሊስ በነበረው መንግስት አህባሽ ፕሮጀክትን ሲያመጣ ሙስሊሞችን የመከፋፈልና intentionally አንዱን የእንጀራ ልጅ አንደኛውን ልጅ በማድረግ ከዛም አልፎ አንዱን እንደ ጠላት አንዱን እንደ ወዳጅ በማድረግ ለሱ ፖሊሲ ይመቻሉ የሚባሉትን ብዙ ነገሮች አድርገዋል። በዚህ መሀል ሙስሊሞች መካከል የተዘሩ የልዩነት ሀሳቦች ስላሉ እነዚህን የልዩነት ሀሳቦችን በተሻለ መልኩ manage ማድረግ እንዲቻል የኢትዮጵያ ዑለሞች ትብብርና አንድነት ሰነድ በሚል ተዘጋጀ። Finally መጅሊስ የህብረተሰቡን ጥያቄ መልሶ መሄድ እንዲችል የተሻሻለ መተዳደሪያ ደንብና structure እንዲኖረው በሚል ሶስት ንዑስ ኮሚቴዎች ሲሰራቸው ከነበሩት መሀል አንዱ ነው። ይህንን በማድረግ transition እንዲመሩ፣ ይሄ የተፈለገውን ነገር ወደ ተግባር ማዋል እንዲችሉ 26 ዑለሞችና ሰባት የቦርድ አባላት ተመርጠው ወደ መጅሊስ መጡ። በ6 ወራት ውስጥ ይህን transition እንዲመሩ ሲመጡ የተቀመጠላቸውን ስራ እና የተሰጣቸውን ኃላፊነት ወደ ጎን በመሄድ ሌላ ውዝግብና ጭቅጭቅ ውስጥ ሆነው 3 ዓመታት ቆይቷል። ያንን ነገር ወደ መሬት ለማስፈጸም በተሰጠው አቅጣጫ ባይሄድም አዋጁ ጋር ስትመጣ መንግስት በጉዳዩ ላይ እምነት ይዞ ተገቢ ነው በሚል ጠቅላይ ሚኒስትሩ አንስቶ እስከ ምክር ቤት፣ የሚኒስትሮች ምክር ቤት እስከ የኢትዮጵያ ሕዝብ ተወካዮች ምክር ቤት ድረስ ይህን ጉዳይ ወደ ተግባር አውሎ አዋጁን አውጥቷል። ይህን አዋጅ ካየን በኢትዮጵያ የእስልምና ታሪክ ውስጥ በተለይ ባለፉት 100 ዓመታት በነበረው የ secular አይነት ስርዓት ወስደህ በምታይበት ጊዜ፣ ማለቴ ከአፄ ምኒልክ በኋላ ባለው መንግስትና በተለይ ከደርግ ጋር ተያይዞ ከመጣበት እንትን እስልምና ታሪክ ረጅም ቢሆንም፣ ያሳለፈው ነገር ሰፊ ቢሆንም፣ ለመጨረሻ ግን የተወከለው በምንድን ነው ስንል በ NGO ነው የተወከለው። ሙስሊሙን ይወክላል የሚባለው ድርጅት አምስት ሰዎች እንደሚያቋቁሙት NGO ነው እና ያንን ለመቅረፍ በሚቻል መልኩ አዋጅ ማውጣት አንድ በኢትዮጵያ እስልምና ታሪክ ውስጥ ሰፊ ትልቅ ቦታ ያለው ሊመሰገን የሚገባ፣ ከመንግስት አንስቶ በዚህ ውስጥ የተሳተፉ ሁሉም አካላት በአዎንታዊ መልኩ ሊታወሱ የሚችል ታሪካዊ ሂደት ነው። ያ እንግዲህ መጅሊስን የማቋቋም፣ አዋጁን የመስጠት፣ ስልጣኑን የማድረግና ከጊዜያዊነት የማውጣት ስራ ቢሆንም በተግባር ደረጃ ግን ህብረተሰቡ የሚፈልጋቸው መሪዎች የመምረጥና መሪዎችን መምረጥን በራሱ ግብ አይደለም። ስራ እንዲሰሩለት፣ እንዲወክሉት፣ የኢትዮጵያ ሙስሊሞች ጉዳይ ከ social media activism እና ከተለያዩ ጉዳዮች ወጥቶ በተቋም ደረጃ ሀገሪቷንም ህዝቡንም አረጋግቶ ሊመራ በሚያስችል ሁኔታ የህብረተሰቡን ጥያቄ እየመለሱ አባት ሆነው ለሁሉም ወኪል ሆነው ይዘው እንዲሄዱ ይፈልጋል። ያን በማድረግ ሂደት እንግዲህ የነበረው ላለፉት 3 ዓመታት መጅሊስን የመራው አመራር ተገቢውን ሁኔታ ስላላደረገ ከ2 ሳምንት በፊት፣ exactly የዛሬ 2 ሳምንት በሸራተን አዲስ በነበረው ጉባኤ እንደገና ለሚቀጥሉ 3 ዓመታት ይወክሉኛል ያላቸውን የህብረተሰብ ክፍሎች በየክልሉ ተሰብስበው የኛ ወኪሎች ናቸው ያሉትን 30 ጠቅላላ ጉባኤ አባላትን መርጠው ከዛ ውስጥ 14 ስራ አስፈጻሚ መርጠው አሁን የመጅሊስ አመራር ላይ ያሉ አካላት directly በህብረተሰቡ ምርጫ ባይሆንም indirectly በህብረተሰቡ ተወካዮች አማካኝነት የተመረጡ ናቸው። እንግዲህ እነዚህ በራሳቸው የ3 ዓመት ውስጥ ሊሰራ ይገባ የነበረውን የመተዳደሪያ ደንቡን ጉዳይ plus የኢትዮጵያ ሙስሊሞች የዑለሞች የትብብርና የአንድነትን ሰነድ፣ ከዛም አልፈው ምርጫ ይፈልጋል ህብረተሰቡ በየአካባቢው ከዚህ በፊት መንግስት ያስቀመጣቸው፣ ከዚህ በፊት ደህንነት አካላት ሲጠቀሙባቸው የነበሩ በርካታ problem ሲፈጥሩ የነበሩ አካላት አንዳንድ ቦታ ራሳቸው ነው ያሉት እና ሰዎች ላይ ያለውን አይደለም፣ ፌዴራል ያለው ቢሮ ብዙም communication ላይኖራቸው ይችላል በሚዲያ እና በምናምን፣ በየሰፈሩ ግን ቅሬታ ያላቸው ሂደቶች አሉና ሰው ወሬዎቹን መሪዎቹን መምረጥ ይፈልጋል። ከነዚህ አንጻር ምርጫ የሚባለው ሂደት እንግዲህ ከ3 ዓመት በኋላ አሁን የመጡት ይህን transition በተሻለ መንገድ ይዘው ያን ጊዜ የሚደረግ ነው። ለአሁኑ ግን በ indirect representative ቢሆን መሪዎች ተመርጠዋል። ከዚህ አንጻር ድምጻችን ይሰማ ያነሳቸው ሶስቱን ጥያቄዎች ካየን የመጀመሪያው አህባሽን በግድ አትጫኑብን ነው። በግድ አህባሽን ለመጫን ሲሞክር የነበረው መንግስት ራሱ እንኳን በዛ ፕሮጀክት ሊቀጥል መንግስት ራሱ እንደ መንግስት መቀጠል ስላልቻለ በህብረተሰቡ ጫናና ግዴታ የስርዓት ለውጥ እንዲመጣ የተደረገበት ሁኔታ አለ። አወሊያ በቦርድ ይመራ የሚለው እኛ ከእስር ቤት ከወጣም በኋላ ወደዛ አቅጣጫ ተካሂዶ በቦርድ እየተመራ ነው ያለው። የታሰሩት ይፈቱ already ሁላችንም ተፈተናል። ስለዚህ የቀረ ጥያቄ የለም። በተግባር ደረጃ ግን እነዚህ የተንጠለጠሉ ነገሮች የመጅሊስ ለውጥ ሂደቱን ሁሉም ሰው የኔ ነው በሚል ከአዲሱ አመራር ጋር ቆሞ ሲበላሽ መተቸት ብቻ ሳይሆን መንገድ ከማመላከት አንስቶ ስራ ከማገዝ አንስቶ በየሰፈሩ በየቦታው ለሀገር መረጋጋት፣ ለሀገር ሰላም፣ ለሁላችንም መልካም ነገር እንዲሆን መረጋጋቱ ላይ በሙሉ አቅም በማገዝ የሚፈለገው ሰዎች መምጣት አይደለም፣ ሰዎች እንዲሰሩ ስለሚፈለጉ ነው። ያ እንዲሰሩ የሚፈለጉ ሰዎች ስራ እንዲሰሩላቸው ነው። ያን ደግሞ ህብረተሰቡ በልማት፣ በሃይማኖታዊ፣ በመንፈሳዊ፣ በሁሉም አቅጣጫ ልማት ይፈልጋል። ያን እንዲሰሩለት ነውና በዚህ ላይ አብሮ በመቆም መሄድ ይቻላል ነው። ለዚህ ድምጻችን ይሰማ officially ያነሳቸው ነገሮች አሁን በጠቀስኩት መንገድ ምላሽ አግኝቷል ብዬ እወስዳለሁ።
ምላሽ አግኝቷል። ጥሩ። ግን የኔ ጥያቄ የድምጻችን ይሰማ already ያነሳቸው አራት main የሆኑ ጥያቄዎች ከዚህ አህባሽ በግድ አይጫንብን፣ አወሊያ በቦርድ ይመራ፣ የመጅሊስ ለውጥና አጠቃላይ ደግሞ የታሰሩት ይፈቱ የሚሉ እነዚህ ምላሾች አግኝተዋል። በዚህ ሂደት ውስጥ ግን የነበሩ በጣም ብዙ የተገረፉ የታሰሩ ሰዎች አሉና ምንድን ነው ከሚነሱ ነገሮች መካከል እነዚህ 17 ኮሚቴ የነበሩት ወይንም ደግሞ የሙስሊሙ ማህበረሰብን ጥያቄ ይዘው የታሰሩት ሰዎች ከተፈቱ በኋላ እነዚህ በትግል ውስጥ አብረው የነበሩ ሰዎችን አንጠባጥበዋል እና ለራሳቸው ብቻ ነው ነፃ የወጡት እንጂ society ውን ወይንም አብሯቸው ሲታገል የነበረው የትግል ጓዳቸውን ነፃ አላወጡም ተብሎ የእናንተ team ነው የሚታማው። ግን personally አንተ ነው የምጠይቅህ። ያገኛቸው ሰዎች አሉ? አዎ የለም ልትለኝ ትችላለህ።
እንግዲህ ቅድም እንዳልኩ እንቅስቃሴው ሰፊ ነው። የተሳተፉ ሰዎች በሺዎች እና በመቶ ሺዎች በሚሊዮኖች የሚቆጠሩ
እጅግ ንብረታቸውን ያጡ፣ አካል ጉዳት የደረሰባቸው ማለት
ነው። አሁን ለምሳሌ እኛ እስር ቤት እያለን በተለያየ መንገድ ልጆቻቸውን ያጡ ቤተሰቦች አሉ። እነዚህ ቤተሰቦችን support ለማድረግ ፕሮጀክት ነድፈው ቤት እስከ መስራት፣ የስራ ማቋቋሚያ እስከ ማድረግ ለተወሰኑ ሰዎች ተደርገዋል። ከዛም አልፎ እኔም በአካል ሄጄ የጎበኘኋቸው አሉ፣ ክፍለ ሀገርም ማለት ነው። እንዲሁ ሲያስተባብሩ ከነበሩ ወንድሞች ጋር። ያም ብቻ ሳይሆን እኔም እንደ አንድ ሰው ካለኝና ከምችለው ህይወታቸውን ላጡ ሰዎች የተወሰነ amount of ገንዘብ personally contribute ለማድረግ የሞከርኩበታል። እንደሚታየው ሂደቱ ሰፊ ነው። እያንዳንዱ ሰው ለአህመዲን ብሎ አይደለም የታገለው or ለኮሚቴ ብሎ አይደለም፣ ሃይማኖቴ ነው፣ ዲኔ ነው፣ መብቴ ነው ብሎ ነው። እንደ ተቋም ቋሚ በሆነ mechanism member ኦቼ ምናምን ብለህ ሄደህ የምትለው አይደለም። የታሰረ ሰው አለ፣ የተገረፈ አለ። እኛም የዛ አካል ነን። በዚህ ሂደት ውስጥ ስንሄድ ሂደቶች በባህሪ ሁልጊዜ በአንድ አይነት phase አይቀጥሉም። በአንድ አይነት መንገድ ደግሞ አብሮህ የነበረና በጊዜው ትክክል አይደለም ብሎ ተቃውሞም react አድርጎ ማድረግ የሚችለውን አድርጎ ለውጥ እንዲመጣ ኢትዮጵያ ውስጥም ትልቅ መሰረት መጣል ውስጥም contribution ኑ አለ። በዚህ ሁሉ መሀል ትርጉም አጥቷል ትግሉ ማለት አይደለም። Directly ም ደግሞ ሶስቱ ጥያቄዎች ወይ አራቱ ጥያቄዎች ለብቻ አይደለም። ኢትዮጵያ ውስጥ ሰላማዊ የመብት ትግልን ሂደት ለሌሎች ከማሳየት አንስቶ የነበረው በዳይና አምባገነን መንግስት ጫና ውስጥ እንዲገባና ራሱ ፖሊሲዎችን እንዲቀይር፣ መጨረሻ ላይም ለመጣው ሀገራዊ ሪፎርም መደላድል በመፍጠር ደረጃ የራሱ contribution ነበር። ሰዎች በየንያቸው ልክ ባደረጉት ሲሳተፉ ምን ነይተው ነው የሚለው አላህ የሚያየው እንዳለ ሆኖ በሂደቱ በባህሪው የሚንጠባጠብ ነገር፣ ለምሳሌ እኛ ከእስር ቤት ስንወጣ መጨረሻ ከቀረነው ከ17 ኮሚቴ አባላት ውስጥ አራት ሰዎች ነው የወጣን። ከኛ በፊት 1 ዓመት 2 ዓመት ቀድመው የተፈቱ አሉ። መጨረሻ 5 ዓመት ከ7 ወር ቆይቶ ከወጡት መሀል አራቶቹ መሀል አንዱ ነኝ። እኛ ስንመጣ already publicly ሲደረጉ የነበሩ ተቃውሞዎች የተለያየ አቅጣጫ መልኩን ለውጦ ኢትዮጵያ ውስጥ እየተደረገ ባለው ሂደት ውስጥ support የማድረግ፣ የመሳተፍ፣ ሃይማኖታዊ ችግሮቻችንም የሚፈቱት ፖለቲካዊ ችግሩ ሲፈታ ነው በሚልም ሀገር ውስጥ ሲደረጉ በነበረም ሂደት ሲሳተፉ የነበሮችም ይሁን ድምጻችን ይሰማም በቀጥታ እንዲህ አድርጉ የሚል ከዚህ በፊት ሲያደርጋቸው በነበረ አቅጣጫ የሚሰጥበት ሁኔታ አልነበረም። ስለዚህ የተበደሉ ሰዎችም፣ የታሰሩ ሰዎችም፣ ህይወታቸውን ላጡ ሰዎችም ህብረተሰቡ ራሱ የተለያዩ ነገሮችን አድርጎ የተለያዩ ድጋፍም ይሁን አብሮነትም ይሁን የማገዝም ነገሮች ተደርገው ካለፉ በኋላ ነው እኛ የወጣነው። እንደዛም ሆኖ በምንችለው ያህል contribute ለማድረግ ሙከራ አድርገናል። ግን ጉዳዩ ዋናው አጀንዳ ላይ ነው ማተኮር ያለብን ወይስ በአጀንዳው ሂደት ላይ cost ለከፈሉ ሰዎች ነው ብንል፣ አንደኛ የተፈጠረ ሀገራዊ ለውጥ environment ኣዊ፣ የፖለቲካም ይሁን አጠቃላይ የተቀየሩ ሁኔታዎች አሉ እና በዚህ ውስጥ ሲሳተፍ የነበረ ግማሹ ሰው በቃ የምችለውን contribute አድርጌያለሁ፣ ከዚህ በላይ sorry ብሎ ዳር ያዛለ። በቃ ከዚህ በላይ መሄድ ትክክል አይደለም፣ ዋጋ ያስከፍለናል ብሎ ይቆማል። በቃ የምችለው በዱዓም በገንዘብም በሀሳብም መደገፍ ነው ብሎ ሲሳተፍ የነበረ አለ። ስለዚህ እኛን እስር ቤት አሳስሮ ዝም አለ በሚል ቁጭት ተሰምቶ በዱዓም ይሁን በምንም ሲጨነቅ የነበረ አለ። የኛ መፈታት ደግሞ እንደ እፎይታ በቃ ምክንያቱም ከሞራል ተጠያቂነትም ከሃይማኖታዊም ይሁን ከታሪክ ተጠያቂነትም ብሎም ሲያስቡ የነበሩ በርካታ ህብረተሰብ ክፍሎች አሉ። ልክ ነው። እንዲህ ባሉ ሂደቶች ያው በዘላቂነት ማስታወሻም ይሁን ለተደረገው ነገር contribute ሊያደርግ በሚችል መልኩ ሂደቱ ሰዎችን ታሪክና አጠቃላይ ነገሮችን በመመዝገብ ፋይሉ ላይ ምን ሆነ የሚለውን official በሆነ መንገድ አልተቋጨም። Official በሆነ መንገድ ማለት ነውና ቢሆን ጥሩ ነበረ። ይሄ ባለመሆኑ በአንድም ይሁን በሌላ አቅጣጫ support ማግኘት ይገባኝ ነበረ or ከዚህ በላይ እንዲህ ነበር ከሚል አንዳንዶቹን እኛም አናውቃቸው። ምክንያቱም እኛ ትክክል ነው ብለን ያመንነውን ከመንግስት ጋር ስንነጋገር ነበር። እኔም ደግሞ የኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴ ቃል አቀባይ ነበርኩኝ በጊዜው። ከተለያዩ ሚዲያዎች ጋርም interview ስሰጥም ምንም ነበር እና በዛ ጊዜ ውስጥ እኔም አላውቃቸው እኔን የሚያውቁ ብዙ ሰዎች አሉ። በሚሊዮን የሚቆጠሩ ሰዎች ያውቃሉ፣ ያውቁኛል። እኔ የማውቃቸው ሰዎች ግን ጥቂት። ከዚህ አንጻር ማን ምን አደረገም ሙሉ ለሙሉ ማወቅ አልችልም። በጥቅሉ ግን ተንጠባጠበ ለተባለው ያው የሂደቱ ባህሪ ነው። የሂደቱ ባህሪ ብቻ ሳይሆን በአጠቃላይ በምናይበት ጊዜ በአንድም ይሁን በሌላ አቅጣጫ የተሻለ ነገር እንዲመጣ ዋጋ ከፍሏል። ዋጋ የከፈሉለት ነገር በከንቱ ቀርቷል ወይስ አልቀረም የሚለው ነገር more ከዋጋው ከከፈሉ ሰዎች በላይ ትልቅ ነው። ዋጋ የምትከፍለው ያ ዋጋ የምትከፍለው ነገር ከከፋዩ በላይ ሆኖ ሲገኝ ነው። ሰዎች ህይወታቸውን፣ ገንዘባቸውን፣ ንብረታቸውን፣ አካላቸውን፣ ያላቸውን ነገር ሁሉ የሚሰጡት ያ የሚሰጥለት ነገር ከነሱ በልጦ ሲገኝ ነውና ከዚህ አንጻር ያ ቦታ ማግኘት አለበት። ይህንን ስል ግን እነሱ ቦታ አያስፈልጋቸውም ያልኩ አይደለም ማለት ነው።
ጥሩ። በዚህ አሁን ባለው የቀድሞ መጅሊስ ላይ አደራ ሲሰጥ ቤተ መንግስት እንደነበር ካውቃለሁና አዲሱ መጅሊስም ምርጫ ሲካሄድ በታዛቢነት ነበርክ። በታዛቢነት በነበርክበት ወቅት ይሄ ምርጫ ታሪካዊ እንደሆነ ያንተ ምስክርነት አለ። ከዛ ጎን ለጎን ደግሞ አዲሱ መጅሊስ ይሄ ከአዲሱ መጅሊስ አመራር ጋር ህዝበ ሙስሊሙ በጋራ እንዲቆም እንዲሁም ጥሪ አቅርበሃል። ይሄ ምክንያት ይኖር ይሆናል እና ምክንያትን ትነግረናለህ ዛሬ ወይስ የቀድሞ መጅሊስ ላይ ጥላቻ አለህ አንተ?
የለኝም። የቀድሞ መጅሊስን እኮ የመረጥነው እኛ ነን።
ልክ ነው። ለዛ ነው ያነሳሁት ጥያቄ።
የመረጥናቸው እኛ ነን። የሸራተን ጉባኤ አጸደቃቸው እንጂ እጅ አውጥቶ አልመረጣቸውም እነሱ። ይሄኛውን እኛ አልመረጥንም። እኔም ታዛቢ ነኝ። ሰው ነው የመረጠው በየክልሉ ማለት ነው። የዛኛውን ግን ቁጭ ብለን ማን ይሄን transition ሊመራ ይችላል፣ ማን ተቀባይነት ሊኖረው ይችላል ብለን እያንዳንዱ 26ቱ ሰዎችና ሰባቱ ቦርድ ላይ ውይይት አድርገን ለአንድነት ሲባል transition ኑን ከመምራት አንጻር፣ የተለያየ representative representation አንጻር እነዚህን ሁሉ ግምት ውስጥ በመክተት ነው እነዛን ሰዎች የመረጥነው። ሸራተን ጉባኤን ካየህ ጥሪ ማለት ስማቸው ሲነበብ የተመረጡ ሰዎችም አያውቁም፣ ህብረተሰቡ ተሳታፊውም አያውቅም። ግን የሸራተን ጉባኤ ግን በደስታ ተቀብሎ አጸደቃቸው። ስለዚህ legal ሆኑ። እንደ አንድ እንደተሳተፈ ሰው ከመጀመሪያ በመጅሊስ ጉዳይ ላለፉት 5 ዓመት ከ7 ወራት ታስሮ እንደተፈታ ሰው፣ almost ላለፉት 15 ዓመታት በመጅሊስ ጉዳይ በቅርብም በቀጥታም በተዘዋዋሪም እንደተሳተፈ ሰው፣ በ1999 ጀምሮ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ውስጥ በቀጥታ ተመራጭ ወይንም ተቀጣሪ ሆኜ ባልገባም የተሻለ ነገር መስራት እንዲችሉ ከማገዝ አንስቶ፣ ለምሳሌ የኢትዮጵያ ሚሌኒየም በሚከበርበት ጊዜ 1999 ላይ የአዲስ አበባ እስልምና ጉዳዮች ምክር ቤት የሚሌኒየም secretariat ጽህፈት ቤት ውስጥ አባል ነበርኩ። እዛ ጋር መጅሊስ የተሻለ ቁመና እንዲኖረው፣ የተሻለ ስራ መስራት እንዲችል ያለምንም ክፍያና ያለምንም እንትን በነፃ ፍቃድ contribute ለማድረግ ብዙ ልፋት አድርገናል፣ ብዙ ሙከራዎች አድርገናል። ከዛም አልፎ በተለያዩ መድረኮች መፍትሄ አቅጣጫዎችን ከመጠቆም በመጽሔትም የሙስሊሞች ጉዳይ የሚባል መጽሔት ነበር። ከ2002 ጀምሮ መጽሔቱ ላይ በቀጥታ ከመጽሔቱ መስራችነት አልፎ የሙስሊሞች ጉዳይ team ውስጥ ይሄን ችግር ከማጥናትና በርካታ በሺዎች የሚቆጠሩ document ኦችን በማገላበጥ የመጅሊስን ችግር በቅርበት እንደሚያውቅ ሰው አሁን በተፈጠረው በሀገሪቷ ውስጥ በመጣው የፖለቲካ ለውጥና የመንግስት ለውጥ
አለ ብለህ ታምናለህ? ለውጥ Personally?
አለ። እሱም በዝርዝር ማውራት እንችላለን። አለ።
ለውጥ አለ ብለህ ታምናለህ?
አምናለሁ። ግን ለውጡ scale ኡ እስከየት ድረስ ነው? የተለወጠው ምንድነው? ያልተለወጠው ምንድነው? ዝርዝር እንጂ ቢያንስ እኮ ኢህአዴግ በብልጽግና ተቀይሯል። ለውጥ ነው። ሌላው ቢያንስ minimum ማለት ነው። ግን በፖለቲካ frame ካየኸው ዝርዝሩ እድል ሰጥተህ ከእንትን ካወራ
እሺ፣ በኋላ ላይ እናወራዋለን። ይሄኛውን እንቋጭን። እሺ።
እና በዚህ ሂደት ውስጥ በምናይበት ጊዜ አጠቃላይ እነዚህን ሰዎች እንዳመጣ ሰው የተፈጠረውን መልካም እድል ተጠቅመው የኢትዮጵያ ሙስሊም ለዘመናት ሲጠይቃቸው የነበሩ የመብት ጥያቄዎችን መስመር አስይዘው የኢትዮጵያ ሙስሊሞች ጉዳይ ከማህበራዊ ሚዲያና ከግለሰቦች ተጽዕኖ ወጥቶ በህግና በመመሪያ የሚመራ፣ ተቋሙ አባት ሆኖ የሚያስተናግደው፣ የልማትም የሰላምም የበርካታ ሃይማኖታዊ የመብት ጥያቄዎችንም የሚመልስ ተቋም እንዲሆን ሙሉ opportunity በእጃቸው ተሰጥቷቸው፣ ሙሉ ስልጣኑም ተሰጥቷቸው፣ በአዋጅም ጭምር ታግዘው የሚገባቸውን ስራ አልሰሩም። እርስ በርስም busy ሆኖ ስለነበሩ።
አሃ፣ እናንተ እኮ የ17ቱ የመፍትሄ አፈላላጊ ኮሚቴ አንደኛው ጥያቄ የነበረው መንግስት ጣልቃ ይግባ በሃይማኖታችን ላይ የሚል ነበር። አሁን ሲገባ ለምን ዝም አላችሁ ታዲያ?
ጥሩ፣ እንግዲህ
Already ያስታረቀው እሱ ነው ብዬ ነው። ትወዱኛላችሁ ወይ ብሎ ያስታረቀበትን መንገድ እያየው ስለነበረ።
አዎ፣ እዚህ ላይ አንድ ነገር ማንሳት አለብን። የትኛውም ሀገር ከመንግስት ውጭ መሆን አይችልም። ከመጅሊስም ሆነ ቤተክርስቲያንም ሆነ፣ ግን በምን መልኩ ነው ጣልቃ የገባው ነው። አንዳንድ ሀገራት ላይ ፍቃድ የሚሰጠው አካል indirectly control ያደርጋቸዋል፣ ፍቃድ የሚሰጠው አካል። ሌላ ሀገራት ላይ ደግሞ የራሱን ምን እየሰሩ ነው በሚል በደህንነት ክትትል በማድረግ control ለማድረግ ይሞክራል። የትም ሀገር ብትወስድ መንግስት ሙሉ ለሙሉ በምንም ጉዳይ እኔ እናንተ የተለየን ነን በሚል ተቆራርጠ መኖር አትችልም። ቢያንስ የጋራ ሀገር አለን ኢትዮጵያ፣ የጋራ ጉዳይ አለን፣ የጋራ ህዝብ አለን። ሙስሊም የህብረተሰብን ክፍል መጅሊስ ቢወክልም መንግስት ደግሞ ይሄ ህዝብ የሱ ህዝብ ነው።
ስለዚህ ከመንግስት ጣልቃ ገብነት ነፃ ሊሆን አይችልም ነው።
ጣልቃ ገብነት ብለን ስንቃወም መንግስት ጣልቃ ገብቶ ይሄን ሃይማኖት ተከተል፣ ይሄን አትከተል፣ ይሄን አድርግ፣ ይሄን አታድርግ የማለት መብት ሊኖረው አይገባም። Always ይሄ በዚህ ደረጃ ከመጣ ዛሬ እኔ የምፈልጋቸው አይነት ሰዎች እንኳን ቢመጡ መስመሩ ልክ አይደለም። መንግስት ግን ህግ የሚያስከብረው፣ ለምሳሌ መጅሊስ ላይ ችግር ተፈጠረ፣ እሳት ተነሳ፣ ሃይማኖት ተቋም ስለሆነ አይመለከተኝም አይልም፣ ህግ ገብቶ ያጠፋል። ያን ብቻ አይደለም፣ ተጣሉ ሙስሊሞች፣ ጸብ ተነሳ፣ የሰው ህይወት ይጠፋል፣ ንብረት ይጠፋል፣ ምንድነው ብሎ ሰላም ማውረድ አለበት። መጅሊስ ለምሳሌ ደንብ አለው፣ መመሪያ አለው። የሆነ አካል ከደንብና መመሪያ ውጭ ተቋሙን hijack አድርጎ በጉልበት ከህብረተሰቡ ፍላጎት ተቃራኒ ቢሄድ መጅሊስ ሰራዊት የለውም፣ ፖሊስ የለውም፣ ህግ አስፈጻሚ የለውም፣ መንግስት ነው ያለው። በህግና ስርዓት ውጭ የሆነ አካል ቢመጣ የሃይማኖት ተቋም ቢሆንም በህጋችሁ መሰረት ተዳኙ ብሎ በህጋቸው መሰረት እንዲዳኙ ሁኔታዎችን የማመቻቸት ይጠበቅበታል። Even ሰዎች ቢጣሉ አይመለከተኝም የሃይማኖት ተቋም ነው አይልም። እሳት ተፈጥሮ ዝም ብሎ እንደማያየው ይሄ ችግር ሃይማኖት ስለሆነ sensitive ስለሆነ ብዙ ችግር ይፈጥራል። የኢህአዴግ መንግስት በሙስሊሞች መሀል ያለን ችግር በመፍታት sense ወይንም ደግሞ በማገዝ ደረጃ ቢመጣ ችግር የለው። የፌዴራል ጉዳዮች ሚኒስትር የነበሩት ዶክተር ሽፈራው፣ ምክትል የነበሩት አቶ እንትና ስማቸው ዘነጋውኝ፣ ሌሎቹ ሲሰሩት የነበረው ነገር ምንድን ነው ስትል ይህን አይነት አስተሳሰብ ያለው ሰው ኢማም ሊሆን አይገባም። ማን ነው እያለ ያለው?
መንግስት።
መንግስት ነው። ማን ነው ስፖንሰር እያደረገ ያለው? መንግስት ነው። ስልጠናውን ያዘጋጀው ማን ነው? ማን ነው ሰነዱን ያዘጋጀው? መንግስት። የት ነው ስልጠናው የሚሰጠው? በመስጊድ አይደለም። በጅማ ዩኒቨርሲቲ፣ በሐዋሳ ዩኒቨርሲቲ፣ በኮተቤ መምህራን ኮሌጅ፣ በሰንዳፋ ፖሊስ ኮሌጅ። ማን ነው ቆሞ የሚጠብቀው? ፌዴራል ፖሊስ። ማን ነው የሚያግዘው? ደህንነት። ይሄን አልሳተፍም ያሉትን በግድ እያስፈራራ ያለው መንግስት። ችግር የለው። Okay.
Thank you፣ በጣም አመሰግናለሁ። እሺ የተከበራችሁ አድማጮች፣ የምሰጣችሁ ደቂቃ ሁለት ሁለት ደቂቃ ነው። ይመለከተኛል። ያው የፕሮግራም ዝግጅት ክፍል ራሳችሁ ስለወሰናችሁ ማለት ነው። ሌሎቹም እድል ለመስጠት። Hi አህመድን በጣም ነው ምንወድክ የመርካቶ ልጆች፣ ሄኖክ ግርማ ነኝ ብሎሃል። ኡስታዝን የምጠይቀው ምንም የለም ግን አድናቆት አለኝ፣ በጣም እንወዳሃለን፣ ኩራታችን ነህ የሚል መልእክትን መጥቶልሃል። እንግዳችሁ በጣም ጀግና ነው የሚል ደግሞ ኤም ብሎ ይላክልን። በ6804 ላይ የተላኩ ስልኮች አሉ። ሁላችሁም አክብሮታችሁን ስለገለጻችሁ ከልብ አድርጌ አመሰግናለሁ። አድማጭ አለን። ሄሎ፣ ጤና ይስጥልኝ፣ እንደምን አለ? አልሐምዱሊላህ። እሺ። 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 2 ደቂቃ ነው ያለህ። ጥያቄዎችን አጠር አጠር አድርገህ። እሺ። እሺ።
ጥሩ፣ አመሰግናለሁ ለሀሳብህ። እሺ شكرا። እሺ፣ ሌላ አድማጭ ካለ ማስገባት እንችላለን። አድማጮች to the point ጥያቄ ካላችሁ ጥያቄያችሁን ብቻ ጠይቃችሁ እንድትወጡ ነው። አስተያየት ካላችሁ አድናቆታችሁንም አንድ ደቂቃ ስለማይጨርስ ወደ መጡልህ ጥያቄዎች እሄዳለሁ። አህባሽ የሚል መጽሐፍ ጽፋል?
ጽፌያለሁ።
አለህ አህባሽ የሚል መጽሐፍ?
አህባሽና ያላ
ስላላነበብኩት ነው እኔ normally መጽሐፉን። ምንድነው የመጣው ጥያቄ፣ አህባሽ ስለሚለው መጽሐፍህ ብዙ ማብራሪያ አንፈልግም፣ ግን አህባሽ የሚለው መጽሐፍ፣ አህባሽ የሚለውን category ሰርተህ እንደገና ስለ አንድነት መናገር አይቸግርም ወይ የሚል ጥያቄ መጥቶልሃል።
እሺ፣ ከዚሁ ልነሳ።
አዎ።
አህባሽ የሚለውን እኔ አይደለም የሰጠሁት።
What mean አህባሽ ምን ማለት ነው? አህባሽ ማለት?
አህባሽ ማለት basically ሀበሻ ከሚለው term ነው የመጣው እንደ ስያሜ። ግን ሼክ አብዱላ አልሐረሪ ወደ ሊባኖስ ከሄዱ በኋላ 1981 እንደ አውሮፓ አቆጣጠር ጀምሮ ነው ይሄ ስም የመጣው። Almost እኔ 1 ዓመት ልጅ እያለሁ ማለት ነው። ተወልጄ 1 ዓመት እያለሁ ነው ይሄ ስም official የሆነው። Website ኦቻቸውን፣ መጽሐፍቶቻቸውን፣ እነሱ የጻፉትም against የተጻፈባቸው even website ኦቹ ቅርብ ጊዜ refer ማድረግ የቻልኳቸውንም ጨምሮ clear ነው፣ ምንም የታወቀ ነገር ነው። እንደውም ከዚህ ከመጽሐፍ በፊት አዲስ አበባ ዩኒቨርሲቲ አንድ ፕሮግራም ተዘጋጅቶ ነበር። 2000፣ almost 2000 ላይ ማለት ነው፣ የዛሬ 14 ዓመት፣ አህባሽ and ወሃቢያ Interpretations of Islam በሚል ፕሮፌሰር ሀጋ ኤርሊች ፕሮግራም አቅርበው እዛ መድረክ ላይ ነበርኩ። Already በጽሁፍም በምንም በምንም የሚታወቅና አዲስ ነገር አይደለም። አህመዲን አመጣው ብሎ የሚያስቡ ሰዎች ያው ዓለም ምን ላይ ነው ያለው፣ ጀማአው ምን ላይ ነው ያለው እንቅስቃሴ የሚለውን ያላወቁ ሰዎች እና ለመጀመሪያው ጊዜ ከአህመዲን አፍ ከሰሙ ካልሆነ በስተቀረ ሰዎቹም እኮ የሚያፍሩበት አይደለም። አንዳንድ ስሞች አልቀበልም፣ አይወክለኝም ጀማአው ብሎ የሚል ስም አለ። ሰዎቹ ግን አውሮፓ ያለው፣ አሜሪካ ያለው፣ ሊባኖስ ያለው፣ ኢትዮጵያዊ ያልሆነውም የዚህ የአህባሽ movement አባል ነኝ ብሎ ራሱን
identify እንደ አንድ የሃይማኖት sect ነው።
አዎ።
እንደ አንድ የሃይማኖት sect ነው። እንመለስበታለን። አድማጭ አለን። Hello፣ ወአለይኩም ሰላም ወራህመቱላህ። ደህና ደህና። ማን እንበል ከየት ነው? እሺ፣ ጥያቄህን። አለን አለን። ትችላለህ።
እየሰማሁ ነው። ቀጥለ።
ጥሩ፣ ሀሳብህ ገብቶናል። እናመሰግናለን። እሺ፣ ሌላ አድማጭ ካለም መቀበል ትችላለህ አብርሽ።
እየተደራረበ እንዳይሄድ እኔ ማስታወሻ ስላልያዝኩ እየጻፍኩ ወይ አንተው ያዝና እንዳልዘነጋችሁ ትሰጠኛለህ።
እሺ።
እሺ።
ቀደም ሲል የተነሳንበት ሀሳብ አህባሽ የሚለውን already አሁን sect ነው ብለህ ነግረህናል። ከዛ ውጭ ግን ብዙ ማብራሪያ ብዙ ርቀት ስለሚሄድ ነው፣ ሀሳቡን ብቻ ካወራ ነው almost አንድ ቀንም አይበቃል። ግን ስለ አህባሽ ተናግረህ እንደገና ደግሞ ስለ አንድነት መናገር አይከብድም ወይ? ይችን ብቻ መልስልኝና ወደ ቀጣዩ ጥያቄ እሄዳለሁ።
እኔ አህባሽ እኮ ለምን ኖረ ወይም የመኖር መብት የላቸውም ያልኩ አይደለም።
እሺ።
ስንቃወምም ኢትዮጵያ ውስጥ በድርጅት ደረጃ አዲስ አበባ 3 ቁጥር ማዞሪያ ቶታል ጋር ከ1995 መጨረሻ ጀምሮ በድርጅት ደረጃ አለ። መብቱ ነው። ማንም ሰው የተቃወመው የለም። ለምን ኖረ ለምን ምን አገባን እኛ። ሰው እኮ ክርስቲያንም አይሁድም ድንጋይ አምላኪ ምንም ሆኖ መኖር መብት ማን ይከለክለዋል? እየሆነ ያለው የሆነን sect ወስደህ የኢትዮጵያ ሙስሊሞች ሁሉ ሊከተሉት ይገባል በሚል በመንግስት በአፈሙዝ ታግዞ ሲመጣ ነው ይሄ ነገር ልክ አይደለም። አህባሽ ይኑር አይኑርም አጀንዳ አይደለም። ተቋሙ ግን በዚህ መስመር መሄድ ማስገደድ ተገቢ አይደለም ነው ጥያቄው እንጂ የዛኛው ለምን ኖረ አይደለም።
ስለዚህ ለምንድን ነው ስለ አንድነት የምታወራው ታዲያ? ይሄኛው ካለ ልዩነት አለ ብለህ ካልክ ስለ አንድነት ስታወራ የእሱኛውን neglect አድርገኸዋል።
አንድነት እኮ የሚያስፈልገው ልዩነት ስላለ ነው እኮ እንጂ አሁን እኮ አንድነትና አንድ አይነትነትን መደባለቅ የለበትም። ሰዎች በአመለካከት፣ በአስተሳሰብ፣ በበርካታ ጉዳይ አንድ ቡድን ነን ያሉ ሰዎች የሚለያያቸው በርካታ ማንነትና አቋሞች አላቸው። ግን አንድ እንዳይሆኑ ያደርጋል ወይ ነው። አንድነት አንድ አይነትነት አይደለም። አንድ አይነት እንሁን ሙስሊሞች ማለት አትችልም። ማንም ሰው ሊያደርግ አይችልም። ሰሃቦች፣ የነቢ መሐመድ ሰለላሁ ዐለይሂ ወሰለም ሰሃቦች የነበራቸው የአቋም ልዩነቶች ነው እኮ በኋላ ላይም አድገው የተለያዩ የሐሳብ ልዩነቶች ኖሩ መዝሀብ ጭምር እንዲፈጠር መነሻ የሆኑት ይሄ ልዩነት ነው። ግን አንድ ህዝብ ነበሩ፣ ሙስሊሞች ነበሩ፣ አብረው ነበሩ። መስጊድ አልለዩም፣ ጀማ አልለዩም። በተለያዩ ጉዳዮች ላይ የአስተሳሰብ ልዩነት አለ።
አሁን ሙስሊሙ ጋርም ስትመጣ the same ልዩነቶች ይኖራሉ። እስከ የውመል ቂያማ የሚቀጥል ነገር አለ። ሰው እኮ በብዙ ምክንያቶች ሊለያይ ይችላል። አንድ ቤተሰብ ውስጥ ብዙ አይነት አመለካከት ያለው አለ። ይሄ natural ነው። ስለዚህ የአመለካከት ልዩነት ስላለ አንድ አይነት እንሁን ሳይሆን common ጉዳዮቻችንን፣ የጋራ ጥቅሞቻችንን አንድ የሚያደርጉ ነገርን ይዘን በአንድ መስመር እንሂድ። ሁሉም ሰው ራሱ የሚለይበትን መብቱ ተከብሮለት እንጂ አንድ አይነት ነን እያልኩ አይደለም። አንድ አይነትም እንሆን አንችልማ። ምክንያቱም አንዳንድ ጉዳዮች ለሺህ ዓመታት አንድ አይነት መሆን አልተቻለባቸውም።
ጥሩ።
ሰው የሚያሳምነውን ይዞ ቀጠለ፣ በቃ ይቀጥላል ወደፊት።
ጥሩ አድማጭ አለ። ሄሎ፣ ወአለይኩም ሰላም።
ሰላም ወራህመቱላህ።
መምህር ፍጹም እንደምን አለ? ሁሉ ሰላም፣ ሁሉ ሰላም። እሺ። አሜን። በጣም ነው የማመሰግነው። እሺ፣ ሌላ አድማጭ ካለ ማስገባት እንችላለን። አብርሽ አለ አድማጭ? እሺ፣ እንቀጥል። አገር እንደ እስልምና እምነት አለ አድማጭ? እሺ፣ ሄሎ፣ ጤና ይስጥልኝ። እንደምን አለሽ? አልሐምዱሊላህ። ምን እንስማ? እሺ፣ ሹክረን።
አመሰግናለሁ።
አድናቆትሽን ለመግለጽ ነው። ሹክረን ሹክረን። እሺ፣ እናመሰግናለን። እሺ፣ ሀገር እንደ እምነት
እስልምና ስለ ሀገር የሚያስበው።
አዎ፣ ሀገር እንደ እስልምና እምነት እንዴት ይገለጻል ወይንም እስልምና ስለ ሀገር ምን ያስባል የሚል አንድ አድማጭ የጠየቀው ጥያቄ አለ።
እሺ፣ እንግዲህ የሀገር concept አሁን ባለው ደረጃ የቅርብ ጊዜ concept ነው። ሀገር ስንል ውስጡ መሬት አለ፣ ህዝቦች አሉ፣ ያንን አዋህዶ የሚመራ አመራር አለ። እነዚህን በመያዝ ሀገር የሚባለው concept ከጥንት ጀምሮ ያለ ነው። አሁን ያለው more of secular state አይነት approach ኦች በዓለም ደረጃ የቅርብ ጊዜ ታሪኮች ናቸው። ሀገር በጂኦግራፊ መሬትን መሰረት አድርጎ በዛ መሬት ውስጥ የሚኖሩ ሰዎች የጋራ ጥቅም አለን፣ የጋራ ጉዳይ አለን፣ እኛ በዚህ የጋራ ጉዳዮቻችን አንድ የሆነ የፖለቲካ ማህበረሰብ ሆነን ለመዝለቅና ለመሄድ የሚወክለን መንግስት ኖሮ በዛ የሚገለጽባቸው ሁኔታዎች አሉ። እንደገና ወደ ኋላ ተመልሰን እስልምና ጋር ምን ይላል ስንል የምናነሳቸው historical እና ነቢ መሐመድ ሰለላሁ ዐለይሂ ወሰለም የተገበሩባቸውና የሄዱባቸውን ነጥቦች ማየት አለብን።
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በዓለም ታሪክ ውስጥ የተጻፈ ህገ መንግስትን ወደ መሬት በማውረድ እና ሰዎች እንዲኖሩት በማድረግ፣ ምናልባትም ህገ መንግስቱ ደግሞ more of የዜጎችን መብትና የተለያዩ ህብረተሰብ ክፍሎችን በማክበር ከወሰንነው ቀዳሚ ነው ብዬ ልወስድ እችላለሁ። ሌሎች በዛ መልኩ ይወሰደዋሉ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና በተሰደዱበት ጊዜ ሙስሊሞች ተሰደው ከመካ ሄደዋል። ወደ መዲና በሄዱበት ጊዜ መዲና ውስጥ አይሁድ ማህበረሰቦች ነበሩ። ከአረብ መካከል ደግሞ የተለያዩ ጎሳዎች አሉ። አውስ የሚባል አለ፣ ከዝረጅ የሚባል አለ። ስደተኞቹ ደግሞ ሙሃጅሮች ተብለው የሚታወቁ፣ እዛ ውስጥ የተለያዩ ሀገር የመጡ፣ ቢላሉል ሀበሺ ከኢትዮጵያ የመጣ፣ ኡሙ አይመን ጨምሮ ከኢትዮጵያ የሄዱ ወይም ከሀበሻ የሄዱ፣ ከዛም ደግሞ ሱሀይብ ሩሚ፣ ሰልማን አልፋሪሲ ከተለያየ ሀገር የመጡ፣ ግን ይህን identity ያቸውና ማንነታቸውን ይዞ አንድ መንግስት የጋራ የመመስረትና አንድ ሀገርን የመዲና state ተብሎ የሚታወቀውን የመተግበር ሁኔታ ውስጥ የሄዱበትን ሁኔታ አለ። በዛ መሰረት ላይ ዝም ብሎ ሳይሆን የተለያየ ህብረተሰብ ክፍል አለ ውስጡ። ያ የህብረተሰብ ክፍል ደግሞ አይሁዶች የራሳቸው በኒ ሰቂፍ የሚባል አይሁዶች አላቸው፣ interest አላቸው፣ ሃይማኖት አላቸው፣ ጎሳ አላቸው፣ interest አላቸው። እነሱ ተወክለውበታል፣ ሙስሊሞች ተወክለውበታል፣ የተለያዩ አካላት። እና ሰሂፈቱል መዲና፣ የመዲና constitution ወይንም የመዲና ህገ መንግስት ተብሎ የሚጻፈውን ህገ መንግስት በምናይበት ጊዜ የዛን ሀገር፣ የመዲናን ሀገር ዜጎችን ጥቅሞቻቸውን፣ መብቶቻቸውን በመያዝ በአንድነት የሄደበትን ሁኔታ ማየት እንችላለን። ይህንን የማነሳው የአንዳንድ ሙስሊሞች ዘንድ የተፈጠሩ ብዥታዎችም ስላሉ historical fact ን እንደ ማስረጃ የሚወሰዳል። Historical fact ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እና በቀጥታ ከአላህ ወህይ የሚቀበሉና እንድንከተላቸው አርአያ እንድናደርጋቸው የተነገሩን አንሷር፣ ሙሃጅር፣ ከዛም አልፎ አራቱ ኸሊፋዎች ውጭ ያሉት historical fact ቢሆንም historical fact ኡ ግን ሰዎች የፈጠሯቸው ነገሮች ናቸው። በየዘመናቱ አንዳንድ ሀገርም አሁን ቅርብ ጊዜ የሚሆን ባለፉት 100 ዓመታት ሲፈጠሩ የነበሩ concept ኦች እስላማዊ መንግስት፣ እስላማዊ ሀገር እንደዚህ እየተባሉ የተጻፉትንም መለስ ብለህ ስታይ history አይደለም የኛ ደሊሉ። የኛ ደሊሉ ቁርአን፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዴት ተገበሩት፣ እንዴት ኖሩት፣ እነዚህ ነው። የመዲናን ህገ መንግስት ወስደህ ስታይ ለመዲና የሚባለው ሀገር የተሰጠው እንትን ላይ ለምሳሌ አንቀጽ 26 ላይ ብትወስድ ሙስሊሞችና አይሁዶች አንድ ህዝብ ናቸው ይላል። አንድ ህዝብ ሃይማኖት ቢለያቸው ለሁም ዲኑሁም፣ ለአይሁዶቹ የራሳቸው ሃይማኖት አላቸው፣ ለሙስሊሞችም የራሳቸው ሃይማኖት አላቸው ይላል። መጀመሪያ ሙስሊሞችን በሃይማኖታቸው ምክንያት አንድ ህዝብ ናቸው ብሎ ይጠቅሳቸዋል። ከዛ አይሁዶችን ደግሞ አንድ ህዝብ ናቸው ይላል። የመዲና ሀገር ዜጎች ደግሞ የዛ ሀገር ዜጋ በመሆናቸው በዛ ጂኦግራፊ ውስጥ ለዛ ሀገር ታማኝና ህግን አክብሮ የጋራ ህገ መንግስት ተፈራርሞ እንደሚሄዱ ሃይማኖትም ብሔርም ጎሳም interest ቢለያይም አጠቃላይ ህዝቡም አንድ ህዝብ ነው በሚል recognize ተደርጎ ነቢ መሐመድ ሰለላሁ ዐለይሂ ወሰለም የተሳተፉበት፣ የፈረሙበት፣ አብረው የመሩበት የመዲና ህገ መንግስት ነው። ይሄ ለሀገር ያለ concept ላይ clear ነገሮችን ያስቀምጣል። እዚህ ውስጥ የሃይማኖት interest አለ፣ የሰው ልጅ interest አለ፣ የጎሳ interest አለ፣ የፖለቲካ interest አለ። እንዴት ነው ችግሮች ሲፈጠሩ manage የሚደረጉት? እንዴት ነው የተለያዩ አካላት መብቶቻቸው? አሁን ለምሳሌ የመዲና constitution ላይ ስትወስድ አይሁዶች አይሁዶች ናቸው፣ ሃይማኖታቸውም በብሔርም ይለያል። ግን አንድ ናቸው ሲባል ምንድነው አንዱ ስምምነት? ጠላቶቻችንን ከሌላ ሀገር የሚመጣ አብረን ሆነን እንመክታለን፣ ምንም እንኳን ሃይማኖት ቢለያየን። ያም ብቻ አይደለም። ለምሳሌ አይሁዶችና ሙስሊሞች ስምምነት ተስማምተዋል። ምን የሚል? የመዲናን ህገ መንግስት አክብሮ አብሮ ለመኖር። ግን በተቃራኒ ምን አለ? ሌላ ሀገር መካ ያለ ሙስሊም አለ። መካ ያለው ሙስሊምና መዲና ያለው ሙስሊም እኩል መብት አለው ወይ? ምክንያቱም መካ ያለው የዚህ የስምምነቱ አካል አይደለም፣ የመዲና መንግስት አባል አይደለም። ይህንን historical fact ብቻ ሳይሆን በቁርአን ላይ ከመጣውም ጨምሮ ለምሳሌ ሙስሊሞች ሙስሊም በመሆናቸው ምክንያት somewhere ያለ ሙስሊም ወንድማቸው ነው። ልክ እንደዛው አይሁዶች ደግሞ አይሁድ በመሆናቸው somewhere ያለ አይሁድ ወንድማቸው ነው። አንተ ሙስሊም ወንድሜ ነው ብለህ ሌላኛውን አካል support ለማድረግ እዛ ድንበር ስትሄድ ይህኛውም ካለ ይህን ሀገር ነው መልሶ የሚያፈርሰው፣ የዚህን ሀገር interest ነው የሚለው። እስከ ድረስ ነው አይሁዶቹ መርዳት የሚችሉት፣ ሙስሊሞችን መርዳት የሚችሉት ስትመጣ ሙስሊሞች ሙስሊሞችን somewhere መርዳት የሚችሉት እዚህ አብረህ የተስማማቸው አይሁዶቹን ሌሎቹን against የነሱ interest የማይሄድ ከሆነ ተግባብታ። ለምን አብረህ አንድ ሀገር ነው ያለ፣ አንድ ዜጋ ነው ያለ። ይሄ concept ብዙ ሙስሊሞች ዘንድ የለም።
መታረምም ያለበት ነው። Historical fact ኦቹ መታየት አለባቸው።
እንመለስበታለን። አድማጭ አለ። Hello፣ አቤት። አለን አለን። ወአለይኩም ሰላም። እሺ።
እሺ። እሺ።
ጥሩ፣ አንተ አትመልስለት፣ እሱ ይመልስ። እሺ።
ያው ፌስቡክም እያደመጡ ስለሆነ ጥያቄ በጆሮ ብቻ ነው እየሰማን ያለነው በ earphone። ፌስቡክ ላይ ያሉት ደግሞ ጥያቄ አይሰሙም፣ መልሴን ነው እየሰሙ ያሉት እና ድምጽ ድምጽ ይላል።
ችግር የለም። ድምጽ አሁን የተጠየቀው ጥያቄ Already ይሰማል አይደለ?
አሁን እኛ የምንናገረው ይሰማል።
ከኦሮሞነትህ እና ከእስላምነትህ የትኛውን ታስበልጣለህ የሚል ጥያቄ ነው የመጣው። እሱን ትመልሳለህ። ሌላ አድማጭ አለ? እሺ፣ hello። ወአለይኩም ሰላም
ሰላም ወራህመቱላህ።
ሽክራን። ሹክረን፣ እናመሰግናለን። እሺ፣ እስካሁን አሁን የእሷ ጥቅል ሀሳብ አድናቆቷን ከገለጸች በኋላ የጠየቀችው ጥያቄ እስካሁን ድረስ በሀገር ጉዳይ ላይ ፊት ለፊት ለሙስሊሞች መብት በታገላችሁበት ልክ በሀገር ጉዳይ ላይ ምን ያህል ታግላችኋል? በነገራችን ላይ የተከበራችሁ አድማጮች የ50 ሚሊዮን እና ከዛ በላይ ለሆነው የሙስሊም ማህበረሰብ መብት መታገል እንደ ሀገር ለሀገር መታገል ነው ብዬ አምናለሁ እንደግልና ይህን ጥያቄ ራስህ ትመልሰዋለህ በኋላ ላይ። መርጦ አልቃሽ ነህም ትባላለህ እኮ። አህመዲን ጀበል መርጦ ነው የሚያለቅሰው። አማራ ክልል ላይ ብቻ የሆነ ነገር ሲኖር እሪ ይላል። ወደ ኦሮሚያ አካባቢ አሁን ሰሞኑን ወለጋ አካባቢ በተከሰተው ነገር ላይ ድምፁን አጥፍቶ ነበረ እና ከሆነ ጊዜ በኋላ ብቅ እያለ እሳቱን እያፋፈመ ነው የሚመለሰው የሚል ጥያቄም የመጣ ጥያቄ አለ። አድማጭ አለን። ሄሎ፣ አቤት። ወአለይኩም ሰላም።
ወአለይኩም ሰላም ወራህመቱላህ።
ደህና ነን አልሐምዱሊላህ።
ሰላም ናችሁ?
እሺ።
በጣም ነው የምናመሰግነው።
ምናልባት ሰዓት ካልጨመርክ በስተቀረ ጥያቄዎች እየበዙ ነው ሳንመልስ። ይራዘም ከሆነ ለኔ ችግር የለውም። 3ም 4ም ሰዓት ከሆነ ለኔ ችግር የለም።
ዜና ልታዘጋ
በመሀል ግን ካቋረጥ ሳንመልሳቸው እንዳንሄድ።
እሺ፣ እነዚህን ጥያቄዎች መልሰን የዛሬውን ፕሮግራም እንቋጭና ምናልባት ነገ እንቀጥላለን ውይይታችንን ጊዜ ካለህ ነገ እሺ።
ኢንሻአላህ።
ስለዚህ ዛሬ እስከ 6 ሰዓት ስለሆነ ቆይታችን እስካሁን የተጠየቁትን ጥያቄዎች እንመልስ። የቀድሞ ሲነሳ የነበረው ጥያቄ እስካሁን የጀመራችሁት ነገር አለ ወይ? እንደ ሀገር የጀመራችሁት ነገር
የሚቀድም አለ። የኔም ሀሳብ የነበረ ነው ያነሳው ሰው እስከ እስልምናና ከብሔር የቱ ነው የምታስቀድመው? እና እኔ እዚህ ላይ የምጨምረው እስልምና ብሔር አለው። እስልምና ሁሉም ሰው ነው አይደል? ሰው ልጅን ነው የሚደርሰው አይደል? እስልምና ሰው ነው የሚነሳው። እስልምና ብሔር አለው። እሱ ላይ አያይዘን።
እሺ፣ ከዚህ ጀምራ እስልምና ብሔር የለውም፣ ግን ብሔርን የሚመለከትበት አመለካከት አለው። አላህ Subhanahu Wa Ta'ala የሰው ልጆችን يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم ይላል። የሰው ልጆች ሆይ አላህ Subhanahu Wa Ta'ala ከወንድና ከሴት አድርጎ ፈጠራችሁ፣ ጎሳና ነገድ ወይንም በዚህ ዘመን ብሔር በሚባለው ፈጠራችሁ። አላህ ዘንድ በላጩ አላህን የበለጠ ከእናንተ መሃል የሚፈራው ነው ይላል። ሰዎችን በቋንቋና በመልክ መለያየቱ የአላህ ተአምር መሆኑን ቁርአን ይገልጽልናል። አላህ Subhanahu Wa Ta'ala ومن آياته ከአላህ ተአምራቶች መካከል خلق السماوات والأرض ሰማይና ምድርን መፍጠሩ ነው። واختلاف ألسنتكم ቋንቋችሁን መለያየቱን፣ وألوانكم መልካችሁንም መለያየቱ ነው። ይሄ ለሚያውቁ ሰዎች ተአምር አለበት ይላል። እስልምና ጋር ስትመጣ የሰው ልጅ ሁሉ እንደማበጠሪያ ጥርስ እኩል ነው። አረብ የሆነው አረብ ካልሆነው፣ ነጩ ከጥቁሩ ማንም አይበልጥም። የሚበልጠው አላህን በመፍራትና በተግባር በሚሰራው ስራ ነው ተብሎ መርህ ተቀምጧል። ይሄ ብሔሮችን የሚያይበት ሂደት ነው። ብሔርና ብሔርተኝነት ደግሞ የተለያዩ ነገሮች ናቸው። ብሔርተኝነት ላይ ኢስላም የራሱ አቋም አለው። ብሔርተኝነቱ የተወገዘባቸው element ኦችን አንስቶ የአማራም ይሁን የኦሮሞም ይሁን የአረብም ይሁን የትግሬም ይሁን የማንም ይሁን ብሔርተኝነት የተወሰኑ element ኦች ካሉት በእስልምና ዘንድ rejected ናቸው። ምንድን ናቸው? አንደኛ እኛ ልዩ ነን፣ ሌሎች ከኛ ያንሳሉ የሚል ሌሎችን አሳንሶ የማየት element ካለው፣ የሰዎችን እኩልነት ያለመቀበል ሁኔታ ካለው፣ ሌሎች ሰዎችን በመልካቸው፣ በባህላቸው፣ በማንነታቸው የማነወር፣ የማጥላላት፣ አሳንሶ የመመልከት፣ በማይፈልጉት ስም የመጥራት አይነት tendency ካለው ተቀባይነት የለውም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን ቢላል ኢብኑ ረባህ የሚባለውን ኢትዮጵያዊን ሰሃባ አቡዘር የሚባለው ሰሃቢ ምን አለው? يا ابن السوداء አንተ የጥቁሯ ሴትዮዋ ልጅ أتساويني ከኔ ጋር እኩል መሆን ትፈልጋለህ አለ። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታይ ሰሃባ ነው ያለው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተናደዱ። ምን ብለው በእናቱ አነወርከው ወይ ጥቁር መሆንን በ negative አየው ከኔ ጋር እኩል ትሆናለህ ወይ የሚል እኩልነትን ያለመቀበል ይህን criticize አድርጎ በኃይለኛው ደረጃ ሲተቹት ምንድን ነው ያለው? በቃ ሰሃባው በጣም ደነገጠ። ግን ውስጡ ያለውን ያወጣው ማህበረሰቡ ዘንድ ግን ይሄ ስህተት መሆኑን ነቢዩ ሲያስተምሩ ተጸጸተ። መጸጸቱን ለማየት አንተ ጥቁር የተባልከው ሰው እኔ መሬት ላይ ልተኛና ግንባሬን እርገጠኝ፣ በቃ እኔ አንተ በታች ሆኜ ብሎ ሲል ነው የምሰግድበትን ግንባር እንዴት ረግጣለሁ አለ። እንደዚህ በተለያየ መንገድ የተነገሩ የብሔርተኝነት element ኦች የተተቹ አሉ። ይህን ከወሰድኩ በኋላ ዓለም ላይ የሚፈጠር ነው። ሃይማኖት ይበልጣል፣ ብሔር ይበልጣል፣ ሀገር ይበልጣል፣ ሰው ይበልጣል። Controversy ዎች አሉ። እኔ ከሁሉም እውነት ነው የሚበልጠው እላለሁኝ። ለምንድን ነው እውነት የሚበልጠው? በእስልምና ሃይማኖት ሙስሊሞች ሙስሊም ስለሆኑ ብቻ መደገፍ አልተፈቀደልንም። የሆነ ብሔር ያንተ ወገን ስለሆነ መጣና ሰሐቢዩ ነቢዩን ጠየቃቸው። هل أمن عصبية أن يحب الرجل قومه፣ አንድ ሰው የራሱን ወገን የራሱን ብሔር የራሱ ወገን መውደዱ ብሔርተኝነት ነው ወይ አላቸው። لا አይደለም አሉ። ታዲያ ምንድን ነው ብሔርተኝነት አላቸው። በዚህ ጊዜ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ብለው መጡ? አንደኛ የኛ ሰው አይደለም በሚል mentality ሌላ ሰው እውነት ይዞ እያለ የኛ ሰው አይደለም ብለህ ያንተ ሰው እውነት ያልያዘውን አብረህ የምትቆም ከሆነ የኛ በሚል አንድ። ሁለተኛ ደረጃ ደግሞ ምንድን ነው የሆነው? የሆነ አካል በደል እየሰራ መሆኑን እያወቅ የኛ ነው ብለህ ከእውነት ጎን መቆም ሲገባ በብሔርም በሃይማኖትም በምንም ስንት ብለህ አብረህ የምትና ሌሎቹን አሳነሰ መመልከት ነገሮች ካሉ እነዚህ ናቸው ብሔርተኝነት ብሎ ተናገሩ። አሁን ይሄ controversy historically ረጅም ዓመት የቆየ ነው። ሃይማኖት እኮ መብት ነው፣ ሰው መቀየር ይችላል። ሙስሊም ነበር ክርስቲያን፣ ክርስቲያን ነበር አይሆን። ስለዚህ የሚቀየር ነገር ነው። ሃይማኖት ምን ችግር ይላል ይላል። ብሔር ስትወስድ ብሔርም የሚቀየር ነገር ነው። ብሔር historically ስትወስድ ጠቅላላ የነበሩ ቋንቋዎች የት ገቡ ስትል ሰዎቹ አልቀው አይደለም፣ Assimilation ይደረጋል። ኦሮሞ ጋር ስትመጣ ሞጋሳ ጉዲፈቻ ይደረጋል። አውሮፓ ጋር ስትመጣ አውሮፓን የማድረግ ሂደቶች historical ያለ ነው። ምንድን የሆነው? እኔ ልጆቼ ወስጄ አንዱን ጀርመን፣ አንዱን ስዊድን፣ አንዱን ትግራይ፣ አንዱን ወለጋ አድርጌ በሆነ family ውስጥ ባሳደግ የሚናገሩት ቋንቋ ይለያያል። Culture አድርገው የሚይዙት ይለያያል። ግን መጨረሻ ላይ ምንድነው ስንቆጥራቸው የኔ ብዬ የምጠራቸው ነገሮች ይቋረጣሉ በመሃል። ለምሳሌ ቀላል ምሳሌ ነው። ብሔር አማራም ውሰድ፣ ኦሮሞም፣ ስልጤም ውሰድ፣ እነዚህ ዋና ዋናዎቹ ብሔሮች including አረብ የሰው ስሞች ናቸው። ኦሮሞ የሚባለውን ሰውዬ ስትወስደው እሱ ሰውዬ አሁን historically የኦሮሞ ማህበረሰብ ውስጥም ሌሎቹም ጋር ይነገራል። ልጅ ነበሩት፣ እገሌ እገሌ ይባላሉ፣ እገሌ እገሌን ወለደ፣ እገሌ እገሌን ወለደ ተብሎ ይነገራል። ይህንን ያዝና ኢብራሂም ጋር ውሰድ። ነቢ ኢብራሂም አለይሂ ሰላም ልጆች አሉት። እስማኤልና ይስሐቅ የሚባል ልጆች ነበሩ። የእስማኤል መስመር ሄዶ ሄዶ አረቦች ጋር ተቀላቀለ። የይስሐቅ መንገድ ሄዶ ሄዶ አይሁዶች ጋር ገባ። ግን አባታቸውን ስትወስድ አይሁድ ነበረ አልነበረም? አረብ ነበር? አረብ አልነበረም። ግን ልጆቹ ግን አረብ ብለው አይሁድ ብለው መስመር ይዘዋል። በሂደት የሚመጣ identity የሚጠፋ የሚመጣ የሆነ ነገር ስትቀላቀል ራስህን label አድርገህ የምትጠራ አይነት ነገሮች አሉ። ዘርና ብሔርም ተመሳሳይ difference ኦች አሉ። ዘር የገሌ ልጅ ተብሎ የአባት አባትን ቆጥረህ የምትሄድበት ነው። ብሔር አንዳንድ ጊዜ በዚህ መስመር ይከተልና በሆነ mechanism መስመሩን ከለወጥክ ነኝ ብለህ የምትለው ማንነት ነኝ ብለህ ራስን የምትቆጥርበት ሲለወጥ ይለወጣል። አሁን ሀገርን ብትወስድ ምድራዊ ነው፣ አኺራ የለም። ኢትዮጵያውያን ጀነት ለመግባት ብለን እንደ ኢትዮጵያ በጋራ ፕላን አናረግም፣ የለንም። እኛ ሙስሊሞች ለብቻ እናደርጋለን፣ ክርስቲያኖች ለብቻ ያደርጋሉ። ከዚህ ዓለም ከምድር ዓለም በኋላ ሌላ ዓለም አለ ብለው ሁሉም በሚያምንበት ያህል ይህን በምትወስድበት ሰዓት ምድራዊ ህይወት በፖለቲካና በሀገር በመንግስት ስትል መስመራችንም ስለተለያየ መንግስትም የቆመው ለቀጣዩ ዓለም አይደለም ለምድራዊ ነው። ስለዚህ ቀጣዩ ዓለም ይበልጥብኛል ብሎ የሚያምን ሰው ያኛው ነው የሚያስበልጠው፣ ምክንያቱም ያኛው አለብኝ። ያ ማለት ግን ይህንን ጠላት ሆናለሁ ወይ negative ሆናለሁ ወይ ከዳዋለሁ ማለት አይደለም። ቅድም ያልኩህ ሀገር ሲቋቋም የሰዎችን real interest ጠብቆ እኔ ሙስሊምነቴ በኢትዮጵያ ውስጥ ከተከበረልኝ የኔ ሙስሊምነት፣ የኔ ኦሮሞነት፣ የኔ ትግሬነት፣ የኔ አማራነት፣ የኔ ምናምንነት interest ኤን ማክበር በሚችል ነፃነትና እኩልነት ውስጥ ሀገሩ ከቆመ የሀገሩን ጥቅም መጠበቅ፣ ሀገሩን protect ማለት እኔ ሙስሊምነቴን መጠበቅ ነው። እኔ ኦሮሞነቴን መጠበቅ ነው። እኔ ማንነቴን protect ማድረግ ነው። ከዚህ አንጻር ብትወስድ ኦሮሞነትን ብትሄድ ምድራዊ ነገር ሆኖ ነው የሚቀረው። Not only ምድራዊ፣ እስከ ዘላለም የሚቀጥል አይደለም። ብሔር የሚባለው በጠቅላላ አላህ ምን ይላል ቁርአን ላይ? የውመል ቂያማ ሲቃረብ ይጠፋል። ምን ይሄ ዝምድና በብሔር፣ በጎሳ፣ በዘር፣ በእንትና ልጅ እንትና ጠቅላላ። فإذا نفخ في الصور ቅያማ ደርሶ ቀንድ በተነፋ ጊዜ ትንሣኤ መድረሱን ማወጃው ሲነፋ فلا أنساب بينهم يومئذ ያን ጊዜ ዝምድና የሚባለው ነገር አይኖርም ይቀራል አለ። እሱ የውመል ቂያማ የዕለተ ትንሣኤ ሰዎች ተነስተው እስቲ አማራዎች ተሰለፉና ጀነት እንዴት እንደምንገባ እንወያይ። የለም፣ አጀንዳው እዚህ ነው ያለቀው። ፋይሉም ልብሱም ማንነቱም አብቅቷል። ኦሮሞዎች እዚህ ጋር ተሰለፉና እስቲ እንመካ። የለም። ያን ካልክማ እኔ አባት አለኝ፣ አባቴም አባት አለው። ይቀጥላል ሰንሰለት እስከ አደም ድረስ በዚህ መልኩ የተሳሰረና የሄደ ነው። እዚህ በዚህ መሃል ላይ ምንድነው የሚፈጠረው? ጊዜያዊ ምድር ላይ ስንኖር አብረን እንድንኗኗር እንድንተዋወቅ የተፈጠረ element ነው ብሔር የሚባለው። ሃይማኖት ስትወስድ ደግሞ በሁሉም ሰው ሃይማኖት ጀነት አለኝ ብሎ ያስባል፣ ዘላቂ ነው ብሎ ያስባል። ከብሔርና ከሃይማኖት ስትወስድ ሃይማኖት ይበልጣል። ሃይማኖት ይበልጣል ማለት ግን የሃይማኖት ወገንህ ይበልጣል ማለት አይደለም። የሃይማኖት ወገኔ የተሳሳተ አቋም ከያዘ እኔ ከእውነቱ ጋር እንጂ ከሱ ጋር አልቆምም። ለምንድን ነው ይሄን ማነሳው? ብዙ ጊዜ በሚዲያም በምንም የሚነሳ ዘረኝነት ጥንብ ነው የሚባል concept ሙስሊሞች ግን ይነሳል። ሐዲስ ውስጥም ያለ element ይሄንን እንደ ምሳሌ ላንሳ። በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን ምን ተፈጠረ? አንሷርና ሙሃጅሮች የሚባሉ አሉ። አንሷሮች ማለት እስልምናን የተቀበሉ መዲና ላይ እነሱ መቀበል ብቻ ሳይሆን ለኢስላም ሲባል የተሰደዱ ስደተኞችን የተቀበሉ ያስጠጉ ነቢዩ መሐመድና ሰሃቦችን የደገፉ አጋዦች ናቸው። ሙሃጅር ደግሞ ለእስልምና ሃይማኖት ሲባል ሀገራቸውን፣ ጎሳቸውን፣ ማንነታቸውን እዛ የሚያስቸግረውን ሀብታቸውን ጥለው መጥተው ስደት የሄዱ ሙሃጅሮች ናቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሂጅራ በኋላ አንድ አድርገው አስተሳሰሯቸው፣ ወንድማማች አድርገው አብረው የእምነት ወንድም ሆነው እየኖሩ። ይሄ ማለት የብሔር ሰንሰለቱን አላፈረሱም። ነቢዩ እንዳለ ሆኖ ግን እምነቱን ቦንዱን በአዲስ መልኩ እንትን አድርገው አጠናከሩ። በዚህ ሁኔታ ላይ ያለ ሁለት ሰዎች ተጣሉ። ውሃ ሲቀዳ አንሷሪና አንድ ሙሃጅር ሰዎች ተጣሉ። ሲጣሉ የሁለት ሰዎች ጸብ ነው። Automatically ግን يا أهل الأنصار ብሎ ተጠራ። አንሷራ የአንሷር ሰዎች ወይ ድረሱልኛል።
ያኛውም የአህለል ሙሃጅር ሙሃጅሮች ወይ ድረሱልኝ ብሎ ጥሪ ያደረገ። አሁን ምን ሆነ? የሁለት ሰዎች ሰብ የቡድን ሆነ። ሁሉም የራሱ ወገን ሲጠራ ከዛ እነዛው ሙስሊሞች ሰሃቦቹ ግር ብሎ መጡ። ይሄም አንሷር ጋር ያም ሙሐመድ ሰለላሁ ዐለይሂ ወሰለም ተናደዱ። أبدعوى الجاهلية وأنا بين أظهركم፣ እኔ በእናንተ መካከል እያለሁኝ የጃሂልያ የመሃይምነት ዘመን ጥሪ ትጠራራላችሁ ወይ? دعوها فإنها منتنة፣ ተዋት እቺ ጥንብ ናት አሉ። ለምን በቡድን ወግነ እውነት የት ጋ ነው ሳትል ዝም ብለህ የኛ ወገን ብለህ ብትሄድ ትክክል አይደለም። ይሄን ካየ እዚህ ጋር የብሔር element አይደለም ወይንም የዘር element አይደለም። ለምን ሙሃጅር የተባሉትን ስትወስድ ኢትዮጵያዊ ቢላል አለበት፣ ከኢትዮጵያ ወይንም ከሀበሻ ነው። ሰልማን አልፋርሲ ፋርሳዊ አለበት፣ ሱሀይብ አሩሚ ሩማዊ አለበት፣ ቁረይሾች አሉበት። የተለያየ ብሔርና የተለያየ ዘር ድብልቅ ነው፣ የቡድን ስም ነው። አንሳሮችን ስትወስድ ደግሞ አውስ አለበት፣ ኸዝረጅ አለበት። አንድ ብሔር የለም፣ ሁለቱም ጋር አንዳንድ ብሔር የለም። ግን ቡድን ስለሆነ ነው። በቡድን በጭፍንተኝነት የኔ ወገን ብለህ በሃይማኖትም ይሁን በዘርም ይሁን በብሔርም ይሁን በሀገርም ይሁን አብረህ ለእውነት መቆም እንጂ በጭፍኑ ሄደህ የምትነዳ ከሆነና እውነትን መፈለግ ከተው አንተ ብሔርተኛ ነህ፣ ጥንብናት የተባለው ውስጥ ትገባለህ። እውነት ጎን ነው መቆም ያለብህ። እስከ መልቂያማ የሚዘልቀው እውነት ነው። የራስህ ወገን ላይም ቢሆን እኮ ቁርአን የራሳችሁ ወገን ላይ ራሳችሁም ቢሆን እናንተ ላይም ቢሆን accept አድርጎ ነው እውነትን እውነት የቱ ጋር ነው ያለው እንጂ የማን ወገን ነው ብለህ ሰዎችን እያየ የምትሄድበት አይደለም። እዚህ ላይ የተፈጠሩ ነገሮች አሉ። ጠያቂው በግልጽ አነሳ፣ ከኦሮሞነትና ከሙስሊምነት የቱ ይበልጣል? ምንም ጥያቄ የለም። ምን ማለት ነው ይሄ? ኦሮሞ የሚባለው ስንት generation በፊት የነበረው አባት አለ ሲቆጠር ሰንሰለት፣ እኔ የእሱ ልጅ ልጅ ምናምን ሆኜ ነው ሳምር የተገኘው። ከሱ ሰውዬና ከአላህ የቱ ይበልጣል? እኔ አላህን ነው ማስቀደም፣ ምክንያቱም ጀነት በእጁ ያለው ሁሉ ነገር ያለው። ስለዚህ እነኝ ብዬ የምለው ማንነቴ የውመል ቂያማ የማይደርስ ዘላቂ ያልሆነ ምድራዊ አብረን ለመኖር፣ ይሄን ስል ግን በማንነቴ ማፈሪያ አይደለም። ማንነቴን accept አድርጌ ቋንቋዬን ተናግሬ የምፈልገውን አድርጌ፣ ለምን የአላህ ተአምር ነው። አላህ ያጸደቀልኝ አላህ ነው እንደዚህ ያደረገ። ምድር ላይ እስካለን ድረስ በዚህ መልኩ እንድንኖር የሱ ውሳኔ ነው እንጂ ይሄማ በቃ ጠፊ ነው ብዬ negative እንደሄድ አይደለም። Completely በዛ ደረጃ ሌሎች ጥያቄዎች ካሉ
ጥሩ። አይ ያንን መልስልኝና ይሄኛው ምርጡ አልቃሽ ነህ ትባላለህ።
በተለይ በምዕራብ ወለጋው በተደረገው ነገር ላይ ብዙ
በመጀመሪያ ደረጃ እኔ ፌስቡክን ታነባላችሁ ሁለታችሁ። ስንት ጊዜ ስለ ወለጋ ጻፍኩኝ በባላችሁ አይታችኋል። አሁን የ recent ኡን ጨምሮ በተደጋጋሚ ጽፌያለሁ። ሰዎች እኔን expect የሚያደርጉኝ ከፍ አድርጎ በማየት ለምን እሱ እኮ ቢናገር ይፈታ ነበረ ችግሩ፣ እሱ እኮ እንትን ቢል ይላል። ባሰባችሁኝ ቦታ አላህ ያድርገኝ። እንደዛ አይነት ቁዋ ስልጣን ያለኝ ቦታ አላህ ያድርገኝ። ግን ያንን የለኝም፣ የመንግስታዊ ኃላፊነትም የለብኝ። እንደ ግለሰብ ግን የሀገሪቷ ጉዳይ የሚያሳስበን ሁላችንንም ነው። ይህን ጉዳይ ለመፍታት ጥረት እናደርጋለን። የሙስሊሞች ጉዳይ ላይ የተለየ ነገር አድርገሃል ብለው በተለይ ጎንደርን ብለው የሚያነሱ ሰዎች ነው። እዚህ ጋር clear ምሳሌ አንስቼ ልሂድ። የወለጋው case specifically ላለፉት 3-4 ዓመታት የወለጋ problem አለ አለ ስል የወሎ ሙስሊሞችም የወር አማሮችም መገደል ብቻ ሳይሆን በመንግስትና ኦነግ or ሸኔ በሚባሉት መካከል በተፈጠረው ሂደት ላለፉት 4 ዓመታት እዛ አካባቢ ሰላም ጠፍቶ አንዴ ኮማንድ ፖስት ሲል አንዴ ይሄኛው ሲል ቆይቷል። ብዙ ሰዎች አልቀዋል። ብዙ ውድመት ደርሰዋል። ከመንግስትም ከዛኛውም ወገን እንደ ህብረተሰብም ምን ላይ ነው ያለው የአካባቢ ሰው የሚለው ሙሉ ስዕሉ የለኝም ከምንሰማቸው ነገሮች። Specifically ደግሞ ከወሎ ሙስሊሞችና or አማሮች ጋር ተያይዞ ተደጋጋሚ ሞቶች አሉ። እነዚህ ሞቶች ሙስሊም ቢሆኑም ባይሆኑም ትክክል አይደለም፣ ፖለቲከኞች የፈጠሩት ነው በሚል በተደጋጋሚ የጻፍኳቸው ነገሮች አሉ። አሁን እቺ ነገር መልጦ አልቃሽ መሰል ነገር የመጣችው ከጎንደር ክስተት በኋላ፣ የጎንደር ክስተት ደግሞ happen ከማድረጉ በፊት ከጎንደር አካባቢ ተወላጅ የሆኑ የሀገር ሽማግሌዎች ከዛም የመጡ እዚህም ያሉ እየሆነ ያለው ነገር ሙስሊሞችን target አድርጎ የማጥቃት ዝንባሌ አለ፣ ቅስቀሳ እየተካሄዱ ነው፣ ኦዲዮ እጃችን ላይ አለ፣ የምትችሉትን አድርጉልን፣ ለመንግስት አድርሱልን ብለው እኔን communicate ለማድረግ የሞከሩ የተለያዩ ሰዎች አሉ። ከመፈጠሩ በፊት እኔ በነበረው ሂደት ደግሞ ብዙ ጉዳዮች ስላሉ አንተ የሆነ ነገር happen ያደርጋል ብለህ አትልም እና እገሌን contact አድርጉ እገሌ ጋር ሂዱ ብለህ አንተ involve አታደርግ። ምክንያቱም እኔ ድርጅት አይደለሁም ግለሰብ ነኝ። በተለይ ደግሞ የመጅሊሱ ጉዳይ ቢስተካከል አብዛኛው ነገር ይፈታል። ለምን ወኪል ድርጅት አለ ይፈተዋል። አሁን ግን የመጅሊስ ነገር በጊዜው ስላልተስተካከለና መስመር ስላልያዘ የሙስሊሞች ጉዳይ ይመለከተናል የሚባሉ ሃይማኖቶች ጉዳይ ወደ እኔም ሆነ ወደ በርካታ ሰው ይገባል።
Daily ፌስቡክን ሜሴንጀሩን ከፍቼ ባሳይ እንዲህ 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 ተቸገርኩኝ፣ የቲም ልጅ አለኝ ከምትል ከምናምን ሴት አንስቶ፣ ከዛም አልፎ መስጂዳችን ካርታ እንዲህ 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 ሆነ ከሚል አንስቶ፣ ከዛም አልፎ የተለያዩ በርካታ ጉዳዮች ይመጣል። እኔ መጅሊስ እንኳን ሁሉንም ችግር በአንድ ጀንበር መፍታት አይችልም። እንደ ግለሰብ ግን ወደ አንተ ለምን እኔ ወኪል ነህ፣ በድምጻችን ይሰማ መርጫለሁ፣ ኮሚቴ ነህ፣ ችግራችንን ልፈታ ትሰማናለህ ብለው ስለሚያምኑ በርካታ ጉዳዮች ይመጣል። ከዚህ የተነሳ ይህን የሙስሊሞችን ችግር በመፍታት ደረጃ አንዳንዱን ከመንግስት ጋር በመነጋገር፣ አንዳንዱን ወደ ገሌ ጋር ሂዱ በማለት፣ አንዳንዱን በሆነ mechanism ሰዎች እንደ አንዳንዱን ደግሞ sorry ምንም ማድረግ አንችልም በሚል በርካታ ጉዳዮችን ሰዎች የግል ችግር ባልና ሚስት ጉዳይ አንስቶ ወደ እኔ ማምጣት ይፈልጋል፣ ወደኛ ማምጣት ይፈልጋል። Impossible። የሙስሊሞች ጉዳይ ጎንደርን አንስቶ የጎንደር ተወላጅ የሆኑ ቅድም እንዳሉ ቅሬታ አለን አድርሱልን፣ ይሄ ነገር ስጋት አለን እያሉ ነው case ኡ happen ያደረገው። ለመጀመሪያ ጊዜ happen ሲያደርግም ለኔ ደውሎ የነገሩኝ ያኔ ስነግራችሁ ብለው በማኩረፍ ጭምር ነው። እኔ እንደ አንድ ሰው ቅሬታቸው ተገቢ ነው። እኔም ማድረግ የምችለው ነገር weak በመሆኑ ይሄ ነገር happen በማድረጉ አዝናለሁ። ግን አንዳንዶቹ ለጠቅላይ ሚኒስትሩ እንዲደርስላቸው ይፈልጋሉ ችግሮቻቸው፣ ኦዲዮ ጭምራለን እንዲህ ያለብን happen ካደረግን በኋላም ለጠቅላይ ሚኒስትር ለማድረስ የሞከሩ ሰዎች አሉ። አንዳንድ ጊዜ እኔ ከማንኛውም አማራ ክልል ካለ አመራሮች ጋር ክልሉን communication የለኝም፣ ፍቱላቸው or ማለት አልችልም። የምችለው relation ኦቼ ውስን ናቸው። የተወሰነ ጊዜ ደግሞ ሀገር ውስጥም አልነበርኩም። በእነዚህ በርካታ ምክንያቶች ወደ እኔ የሚመጡትን በተለየ መልኩ እኔን ይመለከታል። ምክንያቱም የመጅሊስ ችግር ለመፍታት እየሄድኩ ነው። መፍትሄ አፈላላጊ ኮሚቴ ነበር። የሙስሊሞች ጉዳይ ወደ እኔ እንደሚጎርፍ ሰው contribute ማደርጋቸው የተወሰኑ ጉዳዮች አሉ። እንደ ሀገር ደግሞ ማንኛውም ሰው እንደሚመለከተው ወለጋም ይሁን ሳሙኤልም ይሁን ቦረናም ይሁን ሞያሌም ይሁን wherever የሚፈጠሩ ደግሞ ይመለከተኛል። ይሄን ሲፈጠር ደግሞ እያንዳንዷ daily happen የምታደርገውን ደግሞ react ማድረግ አልችልም። ለምን ይህን እያሉ መቀጠል ስለማይቻል። ስለዚህ በዚህ አንጻር ይሄን የሚሉ ሰዎች ደግሞ ትናንት ለምን ስለ ጎንደር ጻፍክ ብለው ደግሞ criticize ሲያደርጉኝ የነበሩ ሰዎች ናቸው። በጎንደሩ ጉዳይ ዝም በል፣ ዝም እንዲባል እንደ ሚዲያ minimize አድርገው።